የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ እሁድ ህዳር 15 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። በራሴና በባለቤቴ ስም ሁላችሁንም እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላም ማለት እንፈልጋለን። ሰላምታችን ይድረሳችሁ። ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ ታላቅ ቀን ነው። የነቢያት ጾምን የጀመርንበት ቀን ነው። ጾሙን የበረከት ጾሙን ጸሎታችን፣ ልመናችን፣ ምልጃችን የሚሰማበት ያደርግልን። እንግዲህ ወገኖቼ እንትጋ፣ ትጉ። በጸሎታችን ለቤተሰባችንና ለእኛ ብቻ ሳይሆን ለሀገራችንም ለሕዝባችንም ለሁሉም መጸለይ ለዓለም ሁሉ መጸለይ ያለብን ጊዜ ነው እና እንኳን አደረሳችሁ። ሌሎቻችሁ ደግሞ ከኦርቶዶክስ እምነት ተዋሕዶ ውጭ ያላችሁ ሰላም ናችሁ ወይ? የምንወዳችሁ የምናከብራችሁ በመላው ዓለም የምትኖሩ ኢትዮጵያውያን፣ ኤርትራውያን ወገኖቻችን ሰላም ናችሁ? እንዴት ናችሁ? Welcome to the program ማለት እፈልጋለሁ። እንግዲህ ሰሞኑን በተከታታይ ነው እየገባን ያለ ነው። እግዚአብሔር የተመሰገነ ይሁን። Feedback ኣችሁን እያየሁ ነው። ጥሩ እየተጠቀማችሁበት የሆነ እየነገራችሁን ነው። ዛሬ ደግሞ እንግዲህ ማምሻውን በየቤታችሁ፣ በኢትዮጵያም በጣም መሽቷል፣ ገና በአሜሪካም በዚህም መሽቷል እንግዲህ እና ቢሆንም ግን ቁጭ ብላችሁ ከቤተሰባችሁ ጋር አሁን ደግሞ ያገኘሁትን መረጃ ላቋድሳችሁ ነው እና በተለይ ከቤተሰቦቻችሁ ከልጆቻችሁ ጋር የምታዩት ፕሮግራም ነው የዛሬው መርሃ ግብር። ልጆቻችንን በተለይ ይመለከታል እና ልጆቻችሁ ካልተኙ ቢያዩት መልካም ነው፣ ቢያዩት መልካም ነው እና ካልሆነም ደግሞ በነገው ዕለት ብታሳዩቸው መልካም ነው። ምክንያቱም አሁን የጨለማ ማህበረሰብ ልጆቻችንን target አድርጎ እየተንቀሳቀሰ ነው። እነሱ አርጅተዋል። ከሞቱ በኋላ፣ ካረጁ በኋላ፣ ወደ ፈጣሪያቸው ከሄዱ በኋላ እኛ ልጆቻቸውን ትኩረት አድርገን እንንቀሳቀሳለን ብሎ እየሄዱ ነውና ልጆቻችንን aware ማድረግ መቻል አለብን። ያለውን ነገር እንግዲህ እያየን እንቀጥላለን ማለት ነው። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ። እስከ ፕሮግራሙ ፍጻሜ ድረስ ቆዩን። በአይዲያርም ላይ ይኸው እንግዲህ ብዙ ሰው እየገባ ነው። ሰላም እያላችሁ ነው። ሰላምታችን ይድረሳችሁ። ባለቤቴም እንግዲህ በአይዲያርም ላይ የምታስቀምጡትን መልእክት ሰላምታ እያየች ነው። ሴቭ የመጀመሪያው ሰው ነች። ሴቭ ሰላም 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 ቤተሰብ ብላለች። ሴቭ ሰላም፣ ቸሩ መድኃኔዓለም ከነ ቤተሰቦች ይጠብቁ ብላለች። ልክ ነኝ አይደል? ሴቭ? አዎ ሴት ነች። ረጅም ጊዜ ተከታታያችን እንደሆነች ወይ እንደሆነ አውቃለሁ፣ እንደሆነች ነው። ከተሳሳትኩ ታረማል። ኢትዮጵያን ሀገሬ ሰላም ነው ከአዲስ አበባ ብሏል። ወንድ ሰላም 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 ጤና ይስጥልኝ። ዴቪድ ሰላም ብሏል። ሰላም ነው ወይ ወንድማችን? LED display፣ LED display መሆኑ ነው እንግዲህ። LED display ሰላም ብሏል ወይ ብላለች። እህተ ሚካኤል ሰላም ሰላም እህታችን እንዴት ነሽ? ባለቤቴም ይኸው ሰላም እያለች ነው። አይዳችሁን አስቀምጡልን። ሄርሞሶ እንኳን ደህና መጣ ብሏል። ሄርሞሶ የወንድ ስም ነው አይደለም? ሄርሞሶ ወይስ ተሳስቻለሁ? አስተካክሉኝ እስኪ። እገሌ እገሌ ስም ነው። ላይፋትም ሰላም ብሏል። ያሬድ መኮንን ሰላም ሰላም ወንድማችን እንዴት ነህ? ሰላም እንኳን welcome to ጾሙን የበረከት ያደርግልን ብሏል። እውነት ነው ወንድማችን ያደርግልን። በጣም ጾም የሚያስፈልገን ጊዜ ነው። ጾም የሚያስፈልገን ጊዜ ነው። ያው እንግዲህ ሁላችሁም አሁን ቁጥሩ እየጨመረ ነው። ሁላችሁንም ሰላም ባልኩ በነፍስ ወከፍ ደስ ባለኝ ነበረ። Welcome to the program ሁላችሁንም። ዛሬ የምንቆይበት መርሃ ግብር እነሆ ይህን ጉድ ስሙ። በ AI ንስሐ። እንግዲህ አንዳንዶቻችሁ ኧረ በእናትህ አርስቱን የምትሰጠውን አርስት ደመቅ አድርገው ብላችሁኛል። ደመቅ አድርገው፣ ሰው እንደዚህ ነው የሚወዱ። ደመቅ ካላለ፣ ከበድ ካላለ ወጣቱን በተለይ አታገኘውም ስላላችሁኝ እንግዲህ ዛሬ ከሚስቴ ጋር ተመካከርንና እስኪ ደመቅ እናደርገው ወይ ጉድ ምናምን እንበል ብለን ነው እንጂ normally በእንደዚህ አይነት አርዕስት አልገባም ታውቃላችሁ። ስለዚህ ለማንኛውም ግን ደመቅ ብሏል። እስኪ እንግዲህ ወጣቱ ግር ብሎ ይገባ እንደሆነ እስኪ እናያለን፣ እስኪ እናያለን። ላይፋት ሴት ነች፣ ይቅርታ ባለፈውም ነግሬሽ ነበር። ምን አይነት ሰው ነኝ በእናታችሁ። ይቅርታ ይቅርታ፣ ባለፈውም ነግሬሽ ነበር፣ እየረሳው ነው። እናንተ እኮ ምን አለ አንዳንድ thumbnail picture ኣችሁን የራሳችሁን ብታደርጉት ይሻላል አይደል? አንተ ራስህ መቼ አደረግኩ የሶፕ ኢትዮጵያ ብለህ አይደል እንዴ እንዳትሉ ደግሞ። ለማንኛውም እስኪ እንቀጥል፣ ያለውን መረጃ እኔ እንግዲህ ወደ ዋናው እንትን እዛው አርስቱ ጋር ከመሄዳችን በፊት ያሉ እዚሁ ሰሞኑን እንግዲህ እየተከሰቱ ያሉ ዜናዎች ስላሉ ይሄኛው በ18 November፣ ዛሬ እንግዲህ 23 ነው። ከስንት ቀን መሆኑ ነው? 3 ቀን በፊት መሆኑ ነው የወጣውን እያየን ነው እንግዲህ፣ ኧረ 5 ቀን ነው። Earliest Jesus is God፣ እሱንማ እኛ እናውቅ የለም። Inscription found in Israel deemed greatest discovery since the Dead Sea Scrolls። ይሄ በጣም ነው ያስገረመኝ እና የጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እግዚአብሔር አምላክ መሆኑን የሚያሳውቅ እንግዲህ ግኝት ተገኘ ከ Dead Sea Scrolls፣ ከነኛ ከተጠቀለሉት እንትኖች በ Dead Sea Scroll በእስራኤል ከተገኙት እንግዲህ በተጨማሪ ሌላ ተገኘ። እንግዲህ ረጅም ጊዜ ያስቆጠረ ነው ያሉት። ይህንን ምን ኦርቶዶክስ ተዋሕዶን እምነት እኮ ተከታዮች መጠየቅ ትችሉ ነበር። ብዙ ድካም መሄድ ባላስፈለጋችሁ ነበረ። እና the earliest inscription declaring Jesus as God deemed the greatest discovery since the Dead Sea Scrolls was uncovered beneath the floor of an Israel prison። እስር ቤት እንግዲህ እስር ቤት የሰሩበት ከእስር ቤቱ በታች ነው ሲቆፈር የተገኘው። ይሄው በምታዩት ሁኔታ 1800 ዓመት ያስቆጠረ year old mosaic ነው። በሞዛይክ እንደዚህ በወለል floor በሚሰሩበት ላይ እንግዲህ ዲዛይኑ ላይ discovered by an inmate፣ በእስረኛ ነው የተገኘው፣ of the Megiddo prison፣ ሞጂዶ በሚባል እስር ቤት ነው እስራኤል የተገኘው። ይሄ ሲቆፈር ከእስር ቤቱ ስር ancient በግሪክ ጽሑፍ ያለው "God loving Akeptios has offered the table of God Jesus Christ as a memorial" የሚል፣ "God loving Akoptios has offered the table to God Jesus Christ as a memorial"። እንግዲህ God ኢየሱስ ክርስቶስን የሚወደው አኮፕተስ የሚባል ይህንን ቅርጽ ማለት ነው። ይህንን ቅርጽ እግዚአብሔር ለሆነው አምላክ ለሆነው ለኢየሱስ ክርስቶስ መታሰቢያ ይህንን የድንጋይ ላይ ቅርጽ ሰራ በሚል 1800 ዓመት ያስቆጠረ size ኡ 581 square foot የሆነ square ነው እንደምታዩት፣ square foot የሆነ mosaic decoration እንግዲህ ተገኘ ነው ዜናው። ድሮም የካደ ማን ነው ይላል ያሬዳው። እኛ ጋር እኮ ቢጠይቁን እነግራቸው ነገር እኛ አባቶች ይነግሩን ነበርና፣ ለማንኛውም ያው ግሪኮችም እንደዛ ነው የሚያምሩት፣ ኦርቶዶክስ ግሪኮቹ ማለት ነው። እና ይሄንን ተረጋገጠ ብለው አውጥተዋል። ግን እኔ እንግዲህ ቀስ ብሎ ከዚህ ጋር ምን አብረው ደግሞ ሊነግሩን እንደሚችሉ እናያለን። እንግዲህ ግን ጊዜው በጣም የሚገርም ነው። እንግዲህ ሞጊዶ እንደምታውቁት ሞጊዶ እንግዲህ አርማጌዶን እንትን የሚደረግበት Megiddo mosaic also include some of the earliest images of fish which experts believe አርማጌዶን የሚነሳበት ነው። እንግዲህ በሞጊዶ እንግዲህ አርማጌዶን ጦርነት story in Luke 9:16 where Jesus multiplied two fish and እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት አሳውን ወደ ለ5,000 ሰው እንዲበቃ አድርጎ የመገበበትን Megiddo mosaic እሱንም ጭምር የሚያመለክት ነው። The floor has been hidden under the prison since it was discovered በ2005 but has now been lent to museum። የተገኘው ለካ በ2005 ነው። ለምን አሁን አወጡት? ለምን now ወደ ሙዚየሙ፣ ወደ ዋሽንግተን ዲሲ ሙዚየም until July 2025 been lent to museum። እስከ 2025 በእንትንነት በተውሶ ለዋሽንግተን ሙዚየም ተሰጥቶ ነበር። የተገኘው ግን በ2005 ነው። ይሄ ራሱ ብዙ ጥያቄ እንድንጠይቅ ያደርገናል። ምን አብሮ ሊያመጡ እንደሆነ። የተገኘው በ2005፣ በተውሶ የተሰጠው በዋሽንግተን ዲሲ ሙዚየም ውስጥ እንዲቀመጥ እስከ 2025፣ በ2025 እንዲመለስ በፈረንጆቹ ማለት ነው የተደረገ፣ ግን አሁን እንግዲህ ይፋ አድርገውታል ማለት ነው። ለምን ይፋ አደረጉት የሚለው ነገር እንግዲህ በሂደት ነው የምናውቀው፣ በሂደት ነው የምናውቀው። ግን አሁን እንግዲህ ከዚህ ጋር በተያያዘ እንደምታውቁት ማለት ነው፣ እንደምታውቁት ሶስት part ሰርቻለሁ። እግዚአብሔር የተመሰገነ ይሁን። ወቅቱን ጠብቆ የሚሰሩ ፕሮግራሞችን እግዚአብሔር ስላስመለከተን እንድንሰራ እግዚአብሔር የተመሰገነ ይሁን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በጣም ይገርማል እና ክፍል 1፣ ክፍል 2፣ ክፍል 3 ብለን በጌታችን በመድኃኒታችን በኢየሱስ ክርስቶስ አሁን ከ UFO ዎቹ ጋር በተዛመደ በዚህ እንግዲህ ህዝቡን በምን አድርገው ሊያጭበረብሩ ይችላሉ፣ እምነትን የሚያስክድ ትምህርት በአየር ላይ በሰማይ ላይ ሊያሳዩ ይችላሉ ብለን ጌታችን መድኃኒታችን ኢየሱስ ክርስቶስንም በተመለከተ አንዳንድ ነገሮች በእነኚህ መረጃዎች ላይ አሳይተን ነበረ ትዝ ካላችሁ። እና ምናልባት ይሄ መረጃ እንግዲህ ምን አይነት እንትን ይዞ ሊወጣ ይችላል የሚለውን ቀስ ብሎ ማየት ነው። ለማንኛውም ከተገኘ እሰየው፣ ደስ የሚል ነው። ሌላ ተንኮል ከሌለበት መልካም ጥሩ ነው። እኛ ምንም እኮ መጀመሪያም እንደዛ ነው እኮ ስንል የነበረው። ለማንኛውም ግን ጊዜውን ስናይ በጣም የሚገርም ነገሮች አሉ። ታዲያ እንግዲህ በእነኚህ በሶስቱ ፕሮግራሞች በሁለቱ በተለይ በጣም በደንብ አጥብቀን ስንናገር የነበረው አሁን UFO ዎችን ይፋ ያደርጓቸዋል። ምክንያቱም የሃይማኖት ሰዎች ተጠርተው ነበረ እንደምታውቁት ወደ ናሳ፣ ህዝቡን ምዕመኑን አዘጋጁልን፣ UFO ዎችን ከሌላ ዓለም የመጡ ፍጥረቶችን የአሜሪካ መንግስት ያውቃቸዋል መኖራቸውን፣ አብሯቸው ሁሉ እየሰራ ነው። እንደውም ከአንድ ጋላክሲ ሳይሆን ከብዙ ጋላክሲ እና Galactic Federation ጋር ስምምነት አድርጓል የአሜሪካ መንግስት፣ የእስራኤልን መንግስት። ስለዚህ አሁን ለህዝቡ ይፋ ማድረግ ነው ብለን ተናገርን። ከዛ ጋር አብረን እንዴት ነው ህዝቡ እነኚህ ልዩ ፍጡራን ለዓለም ህዝብ ይፋ በሚደረግበት ጊዜ፣ ምክንያቱም እነኚህ ፍጡራን በመጽሐፍ ቅዱስ as such UFO ተብለው ስላልተገለጹና ህዝቡ ስለማያውቅ ብዙ አይነት መጣረስ ከመጽሐፍ ቅዱስ ጋር በእምነት ደረጃ ለህዝቡ ላይ even ከቁርአኑም ጋር ሊያመጣበት ይችላል ለሃይማኖት ሰው በአጠቃላይ። እና በምን አይነት ነው እግዚአብሔር ላይ ያለውን እምነት ሊሸረሽር ይችላል ብለው ፕሮግራም እንዳዘጋጁ ሁሉ አሳይተን ነበር እና እስኪ ለማስታወስ ያህል እሱን አይተን እንመለስ።
I think we're going to get in the next couple of years. If you listen to talk radio, especially to Coast to Coast AM, they're all talking about the fact that we're going to get this information, declassify the information. We're going to learn a lot more.
But do you think the American public or the world public is ready for something like that? Because it challenges everything they know. If there is life out of there, we're supposed to be the only intelligent life because God created us. Then it brings into question God.
I really think the public will accept this. There's going to be a lot of far religious groups that are going to have problems with this. Destigmatizing this is what they're doing.
እና እንግዲህ ይሄ ነው። ስለዚህ ከዚህ ጋር አያይዘን ፕሮጀክት እንግዲህ Blue Beam የሚባል ፕሮጀክት አለ። ይህ ፕሮጀክት ደግሞ እንግዲህ ምን ተብሏል? የሚያካትተው ነገር አንደኛው ሰርጌ ሞናስት እንደነገረን እናመጣዋለን document ኡንም፣ በሰማይ ላይ እነኚህ አሁን UFO ዎቹን ብቻ ሳይሆን በዚህ በ Project Blue Beam የተለያዩ እንትኖች ቴክኖሎጂን በመጠቀም፣ ፕሮጀክተሮችን በመጠቀም በሰማይ ላይ ልክ እነኛ ከተለያዩ ከተሞችን እንዳሳዩት ጌታችን መድኃኒታችን ኢየሱስ ክርስቶስን፣ ቡዳን፣ ነብዩ መሐመድን፣ ሌሎቹንም ሊያሳዩና እነኚህ UFO ዎች ሌላ ፍጥረቶች እናንተ ናችሁ እኮ ዝም ብላችሁ በሃይማኖት ውስጥ ገብታችሁ እንትን የምትቦጫጨቁት እንጂ እነኝን እኮ በሙሉ እናንተ የፈጠራችኋቸው ነው እንጂ እኛ የፈጠርናችሁ የሚል አይነት ነገር ሊያመጡ ሁሉ ይችላሉ። ይህንን ደግሞ የተለያየ አይነት ምትሃታዊ ነገሮችን በሰማይ ላይ ሊያሳዩ ይችላል ብሎ እንግዲህ ይሄ French Canadian ኑ ሰርጌ ሞናስት መናገሩን ሁሉ አሳይተን ነበር። በጣም ይገርማል። ይህን እንግዲህ ነገሮች ጋራ በተያያዘ ታዲያ አሁን በ November 24 በጣም የሚገርም ጋዜጦች ይዘው እንደወጡ ነው። Cyber News እንግዲህ ተመልከቱ ምን ብሎ ይዘው ወጥቷል። "From UFO to AI Jesus" ብሏል። "Our life beyond belief" ብሏል። ስለዚህ ከዚህ ጋር ከምንነጋገረው ጋር አብሮ የሚሄዱ ዜናዎች በተከታታይ ወጥተዋል ማለት ነው። ዛሬ ነው ለካ የወጣው፣ ይቅርታ፣ ዛሬ 24 ነው። እኔ 23 እያልኩ 24 ነው ዛሬ። እና በ24 በዛሬው ቀን ማለት ነው፣ አሁን እየተነጋገርን ባለንበት ቀን UFO እና AI Jesus፣ እንግዲህ UFO ም AI Jesus ም ሊያሳዩን ማለት ነው። እንግዲህ እና ማለት UFO ዎች ናቸው እንግዲህ ሌላ በራሪ ፍጥረቶች። ለዚህ ነው ወንድማችን ጠንከር ያለ አቋም ሊኖረው ይገባል። መምህር ሮዳስ ጠንከር ያለ አቋም በዚህ በነ UFO ዎች ላይ ሊኖረው ይገባል። ያለበለዛ ወጣቱ እምነቱ ሊሸረሸር ይችላል ብለን ባለፈው ስንናገር የነበረው ለዚህ ነው። ምክንያቱም እነኚህ ሰዎች አሁን ስራ ጀምረዋል። ማወናበዱን በተጠናከረ ሁኔታ ቀጥለውበታል። አያርፉም ያልኳችሁ ለዚህ ነው። ቆይተዋል። ከ2020 ጀምሮ እነ ትራምፕ፣ የእስራኤል chief space chief ኡ ሁሉ ሲናገሩ የነበሩት along these lines ነው። እና almost እንግዲህ UFO ዎችን የበላይ ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን ደግሞ በእነሱ ከተፈጠሩ ሰዎች አንዱ አድርገው ሊያቀርቡ የሚሄዱበት የጨለማ ማህበረሰብ አጀንዳ ነው። በጣም እግዚኦ ማረነ ክርስቶስ ያሬድ ተመልከት። "Our life beyond belief" ብለው እንግዲህ በዛሬው ቀን ይኸው ሄደውበታል። "Talking about any extraterrestrial experience is slippery slope. When self declared abductees share their stories in public, they put themselves up for ridicule. Many abductees are claiming they had" መናገርም አያስፈልግም። አንዳንዶቹ የተወሰድን የሚሉ ሰዎች ከ alien ኦች ጋር ተዳቀልን፣ ሴክስ አደረግን ሁሉ የሚሉ አሉ ማለት ነው። የሚወራው ነገር መቼስ ከአጋንንቶች ጋር ቢሉን ይቀላል። ለማንኛውም ታዲያ ይህንን አያይዞ አሁን እንግዲህ ስዊዘርላንድ የነ ዳቮስ የነ ክላውስ ሽዋብ ሀገር ማለት ነው፣ የ World Economic Forum ሀገር፣ ባለፈው ለምን የእኛ እምነት ሰዎች ወደዛ ሄዱ ወደ ስዊዘርላንድ እያልን ስንጠይቅ ነበረ። በጣም የሚገርም ነው። እንግዲህ አንድ ቤተ ክርስቲያን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስን በቃሉ በጣም በሚዘገንን ሁኔታ ነው በ AI resurrect አድርገነዋል ብለዋል። ስድብ ነው እንግዲህ ተመልከቱ፣ አስነስተነዋል ብለዋል ማለት ነው። እና ንስሐን በ AI ምክንያቱም አሁን እንግዲህ የእያንዳንዱን ሰው consciousness አይደለ እንዲ አሁን consciousness ኡን ውስጥ ወደ ውስጥ consciousness ን እንትን ማስነሳት ነው ምናምን እኛ ሀገር ውስጥ የተጀመረው አሁን በመንቃትና በማነቃቃት ሰበብ እሱ አይደለ አሁን ያለው consciousness ምናምን ኒርቫና በቃ enlightenment ነው ምናምን ምናምን ተብሏል። እና ንስሐን ከሩቅም ሆነ አሁን መቀበል ይችላል ጌታችን፣ ለምን ካህን ያስፈልጋል እያሉ ነው እንግዲህ። በዛ መሰረት እንግዲህ AI እግዚአብሔር በጣም ይህንን ሁሉ ይህንን የሚያይ እኮ አይን ራሱ እውነት በጣም ትክክል አይደለም፣ በጣም ትክክል አይደለም ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደው ቀላሉን ያርግልንና ዘመናችን ክፉ መሆኑን የምናውቀው ይህንን ራሱ ማየት ራሱ በዚህ ዘመን በህይወት ኖረን ይህን ማየት ራሱ በጣም ነው የሚያሳዝነው። በጣም በጣም ያሳዝናል። እነኚህ ሰዎች የማያሳዩን ጉድ የለም። አያችሁ እንግዲህ "Church Switzerland has resurrected" ነው ያሉት።
ሎቱ ስብሐት Jesus in the form of an AI, believers already reported experiencing። አሁን እንግዲህ በጣም እብድ ሰዎች አሉ ማለት ነው በዓለም ላይ። አማኞች already በቃ ይህንን እነሱ resurrect አደረግ ነው በሚሉ እያየ ነው spiritual experience ሁሉ በቃ አሉ አይደል? አንዳንዱ እኮ በቃ ሴጣን የማያደርገው ነገር የለም። እየተለከፉ ነው የሚመስለኝ። በቃ already እንግዲህ መፈራገጥ ጀምረዋል ማለት ነው። በቃ የሆነ spiritual experience አጋጠመኝ ባየሁት ጊዜ ምናምን እያሉ መቀበጣጠር ጀምረዋል ሰዎች። በጣም ነው የሚገርመው። እንግዲህ እዚህ church ሄደው ማለት ነው። አያችሁ እንግዲህ ታምርን ከተፈለገ ታምር ሞልቷል። Spiritual experience after interacting with Jesus፣ በ AI ውስጥ ካለው Jesus ጋራ እያዩ spiritually በቃ መንፈስ የተነካ፣ በቃ ውስጥ የተሰማኝ የሆነ ራእይ ያየው ማለት ሁሉ ጀምረዋል። አሁን ሰዎች እዛ እየሄዱ ማለት ነው። በጣም አደገኛ ነው። እንግዲህ ታዲያ እንግዲህ ወደ እሱን ቪዲዮ አሳያችኋለሁ ይህንን የቸርቹን ያለበትን። ታዲያ ሰርጌ ሞናስት በዚህ በ Project Blue Beam ዙሪያ ለማስታወስ ከተናገረው፣ ቪዲዮውን ካላያችሁት part 1፣ part 2፣ part 3 ን ሄዳችሁ እዩ። እኔ ግን እንደው ለማሳየት፣ ምክንያቱም የነኚህ ሰዎች ተንኮል አንደኛ እንግዲህ ክርስትና እምነትን abolish ለማድረግ፣ ከምድር ላይ የክርስትና እምነትን ለማጥፋት ነው አንደኛው ዓላማው፣ እንዳትረሱ። ይህንን በሰማይ ላይ የሚያደርጉበት ምክንያት okay እኒህ real satanic undergoing project ነው። የሴጣን ፕሮጀክት ነው እየተሰራ ያለው። አሁን ወደ ዓለማችን መጥቷል ማለት ነው። ተመልከቱ። To abolish all national identity and national pride። አሁን በሀገር መኩራት፣ በወገን መኩራት፣ በማንነት መኩራት፣ ሀገሬ፣ ህዝቤ፣ ትውፊቴ፣ ማንነቴ፣ ባህሌ ምናምን ማለት አይ በቃ እንዲጠፋ ነው የሚፈለገው። ይሄ እንደ ህዝብ የአባቶችን መንገድ መከተል ይመጣላ። ስለዚህ ይሄን ነው አይፈልጉም። ይሄንን to abolish family፣ family ን ማጥፋት ነው። ወንድ፣ ሴት፣ ልጆች፣ አባት፣ እናት፣ ልጆች ማለት ነው። እንደዚህ አይነት የሆነ institution አያስፈልግም። ይህንን ማጥፋት ነው የሚፈልጉት። ለዚህ ነው አሁን የፌሚኒስቱ እንቅስቃሴ አሁን በቤተ ክርስቲያን ውስጥ ይሄ አሁን ፌሚኒዝም ተብሎ ኦርቶዶክስ ተዋህዶ እምነት ተከታይ እምነት ሴቶችን ትጨቁናለች፣ የወር አበባ እንደ መጥፎ ነው የምታየው የኦርቶዶክስ ተዋህዶ እምነት ምናምን እያሉ፣ ባል ወንድ ሚስቱን እንዲጨቁን ያደርጋል የተዋህዶ እምነት ምናምን እያሉ የሚቀባጥሩት በሙሉ እነኚህ ፌሚኒስቶች ቤተሰብን ለመበታተን ነው። ከዚህ በፊት ራሱ ተዉ፣ ዝም ብለው እነኛ አሁን የሚያጓልቡትን ሰዎች ተጠንቀቋቸው፣ ተጠንቀቋቸው፣ ዝም ብለው ወንዱን ሁሉ እንደ rapist አድርገው አሁን ኢትዮጵያ ላይ የሚደረገው movement፣ እኔ እንደዚህ አይነት መጥፎ ሰዎች የሉም እያልኩ አይደለም፣ ልብ አድርጉልኝ። ግን በጣም እያከታተሉ ይህን ነገር የሚሄዱ ነገር በአባወራን ማጥፋት ያስፈልጋል። መጀመሪያ ቤተሰብን ለመበታተን እዚህ ሀገር በስደት የሚመጡትን ራሱ እንደምታዩት ማለት ነው፣ በመላው ዓለም ስደተኛ የሚቀበሉ ጋር በሙሉ just system ምንም ማድረግ አይችሉም። በሱ ላይ እንደውም ፕሮግራም እሰራለሁ ካስፈለገ። የሚገርማችሁ ሴቶቹን የወደዱ የጠቀሙ በመምሰል ሴቶቹን ብቻ ይንከባከቡና ወንዱን በጣም በሚጨቁኑበት ጊዜ የሴት መብት ብቻ ይከበር፣ የሴት መብት ብቻ ይከበር፣ ሴትን ብትነካ ወየውልህ ምናምን፣ ወንድ ባለጌ የለም እያልኳቸው አይደለም። ከዛ በኋላ ወንዱ መሮጥ ጥሎ እንዲሄድ ምናምን ይደረጋል። ቤት ይበተናል፣ ትዳር ይበተናል። ልጆች ያለ አባት ይቀራሉ። ከዛ ልጆቹን መንግስት ያለ አባት ያሳድጋቸዋል። በእናት ሸክም ላይ ይወድቃል ማለት ነው። ልጅ ማሳደጉ በእናት ትከሻ ላይ ይወድቃል። ከዛ በኋላ ልጆች ለብዙ ነገር ይጋለጣሉ። ከዛ አባት ከልጆቹን በተወበት scenario ወደ ንዴት፣ ወደ መጠጣት፣ ወደ drug፣ ወደ ሌላ ነገር ይገባል። አገኟቸው ማለት ነው። በተናጣይ በተገነጣጥሎ አገኟቸው። ከዛ በኋላ ያን ቤተሰብ ፈረሰ፣ የሰይጣን ምግብ ሆነ ማለት ነው ቤተሰቡ እንዳለ። አያችሁ፣ ይህን መንገድ ነው እንዲካሄድበት የሚፈለገው። በዛ ቤተሰብ ውስጥ ደግሞ ያደገ ልጅ role model ስለሌለው ለእንደዚህ አይነት አሁን ለሴጣኑ እንግዲህ doctrine የተመቻቸ ይሆናል። የሚሰጡትን በሙሉ አሜን እያለ ይቀበላል። ነገ AI Jesus ይላል ማለት ነው። ሎቱ ስብሐት። አያችሁ፣ እንደዚህ አይነት ነገር ነው አሁን እንግዲህ እየመጣ ያለው። እና ወደ እንትና ወደ ሰርጌ ሞናስት ስንሄድ ታዲያ እንግዲህ ቤተሰብን ማፍረስ፣ ከዛ to destroy individual፣ ይሄን የሰውን ልጅ እንደ እንትን አድርጎ እንደ ማሽን በቃ በፋብሪካ እንደሰራው አድርጎ መፍጠር ነው። በቃ አለ አይደል? በማምረት ተመሳሳይ ሰዎች በማሽን በፋብሪካ የተሰሩ አይነት ሰዎች። ለዚህ ነው አሁን ወጣቱን ብታዩት በዚህ በ woke በሚባለው movement አለ አይደለ? በሙሉ በቃ ብታያቸው እኔ በጣም ነው ማዝነው ወገኖቼ፣ በጣም አዝናለሁ ወጣቶቹን በማይበት ጊዜ። በአሁን አንዳንድ ጊዜ ካፌ ስትገቡ የሚያስተናግዷችሁ እንደ part time ስራ ምናምን የሚሰሩ ልጆች በማይበት ጊዜ፣ እግዚአብሔር ልጆቻችንን ይጠብቅልን። በማንኛውም ሰዓት ልጆች ላይ ሊደርስ ይችላል። በቃ በአንድ አይነት ነው በቃ። እና ምክንያቱም celebrity ዎቹ ናቸው እንደዛ ልጆቹን እንትን እያደረጓቸው፣ ጸጉራቸው ሰማያዊ፣ አረንጓዴ፣ ቢጫ ምናምን ልክ እንደ flag ኡ፣ እንደ LGBT community flag አድርገው፣ ከዛ በኋላ በቃ tattoo በማሁን የዚኛው አንዴ የኢየሱስ ክርስቶስን tattoo፣ አንዴ ደግሞ የጣዖቷን tattoo፣ በቃ እንደ ደግሞ አፍንጫቸው ላይ በቃ ወይ ቀለበቱን እዚህ ጋር፣ እዚህ ጋር፣ እዚህ ጋር የማያደርጉት ነገር የለም። በቃ እንትን ከዛ በኋላ ስታያቸው ልጆቻቸው void ነው የምታዩት። አይናቸውን ትክ ብላቸው ስታያቸው void ነው ውስጣቸው። በቃ ትልቅ ትልቅ እንትን አለ፣ ግራ መጋባት አለ። በጣም ያሳዝናሉ ነው። ይሄን ታዲያ ማን ነው አንደኛው ተጠያቂ? System ኡ። System ኡ ይሄን ነው የሚፈልገው። ምክንያቱም በእንደዚህ አይነት confusion ውስጥ ከከተቷቸው በኋላ ነገ ማለት ነው ወደ ዓለማችን እያመጡ ላለው የበለጠ confusion ልጆቹን ይመሯቸዋል፣ ይመሯቸዋል። ይህ global ነው፣ ዓለም አቀፍ የሆነ አቅጣጫ ነው እየወሰዷቸው ያሉት። ምክንያቱም እኛም ወጣቶች ሆነን celebrity ዎች ማን ነው idolize የማያደርግ? ለዚህ እኮ ነው idol የተባሉት ጣዖት ይሆኑብናል እነኚህ ሰዎች። እና idolize ያደርጋሉ ልጆቹን፣ እንደ role model ያዩዋቸዋል፣ ዘፋኞቹን፣ አርቲስቶቹን። ዛሬ አርቲስቶቹ በሙሉ እዚህ ውስጥ ናቸው። አውቀው በቃ የአርቲስቶቹ ፎቶኮፒ ናቸው ልጆቹ። ሌላ ከየት ያዩታል? የ football celebrity አለ፣ የዘፋኝ celebrity አለ፣ የፊልም ሰሪ celebrity አለ። በሙሉ ልጆቹ ላይ ብዙ ገንዘብ ተከፍሏቸው ከጀርባ ያሉት እነሱ እኮ ገንዘብ የተከፈላቸው ሰዎች ናቸው። ገንዘብ የተከፈላቸው ሰዎች ናቸው ነው እነኛ ምንም በቃ ግን responsibility የሚሰማቸው የለም። እንደዛ ካልሆኑ መጀመሪያ ነገር successful ም አይሆኑም። አውቀው በ stage ላይ ሴት ከሴት ወንድ ከወንድ ሲሳሳሙ ያሳዩናል። አውቀው satanic የሆነ መንፈስን evoke የሚያደርጉበት፣ ከጥልቁ የሚቀሰቅሱበት ምልክት ያሳያሉ ልጆቹ ላይ ነው። ከዛ በኋላ በሴጣን ritual ውስጥ የሚደረግ lyrics በሙዚቃ ውስጥ ይጨምራሉ። በዳንሳቸው ውስጥ proper satanic የሆነ ritual ነው። ድሮ በድብቅ የሚያደርጉትን stage ላይ አውጥተው ያደርጉታል። ዳንሱ ራሱ የዛር የሆነ አለ አደለ፣ ዛር በሚነሳበት ጊዜ ተብሎ በጠንቋይ ቤት አንገታቸውን የሚያሽከረክሩበት ምናምን ሁሉ stage ላይ perform ያደርጋሉ። ልጆቻችን ያለማወቅ ያንን እንደወረደ ያንን lyrics ይሉታል መልሰው፣ ግን እንትን መንፈስን evoke የሚያደርግ መንፈስን ነው፣ dialogue ነው። ከዛ በዛ እንትን እግዚአብሔር የሚመሰገንበት አይደለም። አረ ምን እግዚአብሔር፣ ሰውም የሚመሰገንበት አይደለም። ለሚያየው፣ በትክክል አይምሮ ሆኖ ለሚያየው የሚያደርጉት stage ላይ የሚናገሩት ንግግር፣ የሚሆኑት ሁኔታ፣ የለበሱት ልብስ በሙሉ ሲታይ ማለት ነው በጣም በቃ በጥሩ አይምሮ ለሆነ ራሱ አይን የሚያስጨፍን ነው፣ ማየት ራሱ አይቻልም። ልጆቹ ግን በቃ immune ሆነው ያንን ለምደው፣ ምክንያቱም እኛ እንኳን እኛን ለማስደሰት እንኳን መጀመሪያ ላይ ይሞክራሉ፣ እንደኛ ወላጅ እንደሚላቸው ይሆናሉ። ግን እንደኛ በምናሳያቸው፣ በምንመክራቸው መንገድ ቢሄዱም እንኳን ትምህርት ቤት በሚደርሱበት ጊዜ ሌላው እንደኛ እንደናንተ አይጠነቀቅም ልጆቹን በማሳደግ ነው። ደግሞ አይፈረድባቸው፣ ከ broken family ናቸው አንዳንዶቹ። ስለዚህ እነኛ ከ broken family ደግሞ የሆኑ ደግሞ ራስ ይህንን system strong ሆኖ ጠንካራ ሆኖ ለመሰማት ማለት ነው በሚኖርበት challenge ለማድረግ ይህንን ዓለም በቃ የሆነ እንትን ጠንካራ የሆኑ ነገር ናቸው፣ like በቃ bullies ነገሮች ናቸው። እና የእኛን ልጆች approach በሚያደርጓቸው ጊዜ bully ይሆናሉ። Bully ስል በቃ ላይ የሚጨቁኗቸው፣ ሊደባደቧቸው የሚፈልጉ፣ ሊሰድቧቸው የሚፈልጉ፣ dominate ሊያደርጓቸው የሚፈልጉ አይነት character ናቸው ሌሎቹ። ከዛ የኛ ልጆች አሁን ልክ የቤት ልጅ ጭምት ሆነው በሚታዩበት ጊዜ bully የሚደረጉ ይሆናሉ። ብዙዎቹ የኛ ልጆች bully የሚደረጉ ይሆናሉ። ከዛ bully ከሚደረጉ ካለመደረግ ይላሉ አንዳንዶቹ፣ በቃ እነሱ ምንመስል ይላሉ። አንዳንዶቹ bully ይደረጉና dominate ይደረጉና በአይምሮ psychologically ብዙ ጥቃት ተደጋግሞ ተደጋግሞ ስድብ፣ ተደጋግሞ ተደጋግሞ abuse በእነኚህ ልጆች በሚደርስባቸው ጊዜ፣ አንዳንዱም በቅናትም ጭምር ነው፣ በሚደርስባቸው ጊዜ ልጆቹ አይምሯቸው ሁሉ ይነካል። ብዙ ብዙ ነው የሚያጋጥመኝ፣ ብዙ ነው የማየው። አያችሁ፣ ደህና የነበሩ ልጆች በቃ ከዛ በዛ እድሜ ውስጥ ወጣቶች በሚሆኑበት ጊዜ እኛም ነበርንበት። በጣም በቃ የልጆች አካባቢያችን ያሉ የጓደኞቻችን መወደድ፣ በጓደኞቻችን support ማግኘት፣ በጓደኞቻችን መቀበል ይፈልጋሉ ልጆቹ። ያንን በማያገኙበት ጊዜ ከባድ ነው፣ ከባድ ነው። ኤጁ ራሱ በጣም ከባድ ነው። አያችሁ፣ ግን ለዚህ ሁሉ ተጠያቂ ከጀርባ ማን ነው ያለው ሲባል system ኡ፣ celebrity ዎቹ፣ ዘፋኞቹ። ይሄ በውጭ እንትን ብቻ ዓለም አይደለም፣ በሀገራችን ሁሉ የሚደረገው ነገር responsible አይደሉም፣ responsible አይደሉም። የሚያመጡብን ጫና ይሄ ነው። እና systematically ሰርጌ ሞናስት ቁጭ ነው ያደረገው ልጆችን ማበላሸት፣ እንደ በቃ እንደ ፋብሪካ እንደተመረቱ አንድ አይነት character ማድረግ። ከዛ ይህንን ያይና ከዛ አባት ይናገራል። ልጆች እንዴት እንደዚህ አሳድጌ አሳድጌ፣ እናት ትናገራለች፣ እኔ ይሄንን አላሳየውሽም ትላለች። ልጆቹ ከዛ በኋላ በጣም በቃ በጣም they get caught in the middle፣ ይበሳጫሉ፣ ይናደዳሉ። አያችሁ፣ ከባድ ጊዜ ነው። እግዚአብሔር እርዳን፣ እግዚአብሔር እርዳን። ይሄን ልጆችን ለማበላሸት፣ ልጆችን target አድርጎ በወላጆቻቸው rebel እንዲያደርጉ፣ እንዲያምፁ የሚያደርግ system ነው እየመጣብን ያለው። እና ይሄ ሁሉ ታዲያ በደንብ ዛሬውን ፕሮግራም ማየት አለብን። ልጆቻችንን target ያደረገ ነው። እኛን አሁን በኛ በዚህ እድሜ፣ ከእኔም በታች ያሉ እድሜ AI Jesus ቢል ማንም የሚሰማው እንደሌለ ያውቃል። ልጆችን ነው target የሚያደርገው። ማን አሁን ይሰማዋል AI Jesus? ቀልዳላችሁ እንዴ? እኔ አሁን Jesus ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስ AI ውስጥ ይገኛል ብዬ ከፈለኩ የሆነ የአእምሮ ህመም አለብኝ ማለት ነው። አይሆንም። ልጆቹ ግን already በዚህ እንትኑ ውስጥ እንዲለማመዱ አድርጓቸዋል። በ game ኡ፣ በፊልሙ ነው። ከዛ በኋላ ያንን ነገር ቀስ ቀስ እያለ የሚታየው እርኩሱ ዓለም ከማይታየው ከመናፍስቱ ዓለም ጋር ህብረት ፈጥሮ ልጆቻችን ላይ ይሰራል ማለት ነው። Life ኣቸው ላይ ይሰራል፣ ህይወታቸው ላይ ይሰራል። ልብሳቸው ላይ የሚለብሱት ልብስ already እንደዛ አድርገውታል። የሚያዩትን ነገር እንደዛ አድርገውታል። የሚሰሙትን ሙዚቃ እንደዛ አድርገውታል። Just ከባድ ነው። ለማንኛውም ታዲያ እንግዲህ ስለ ስዊዘርላንድ የሆነው ነገር ይሄ ነው። እንግዲህ Deus en Machina ነው። Deus ex Machina, Deus in Machina, Swiss church installs AI powered Jesus ብሏል። እንግዲህ ሎቱ ስብሐት ፒተር ቻፕል የሚባል in Lucerne። Lucerne ማለት by the way ለአትክልት ምግብ የሆነ ማለት ነው። Swaps out its priest to set እና ቄሱን አስወጥተው ማለት ነው AI ተኩ። ስለዚህ የቄሶች ስራ ቀስ በቀስ እያለ ይወሰዳል ማለት ነው፣ የካህኖች ስራ አያችሁ። ስለዚህ አሁን ቀስ ተብሎ ምንድን ነው ቤተ ክርስቲያን የማያስፈልግም ነው። ከቤት ቁጭ ትልና ኮምፒውተርን ትከፍታለህ። ለምን ትላልቅ አሁን በዚህ ሀገር ማለት ነው ቤተ ክርስቲያን ለማግኘት በጣም መከራየት በጣም ችግር ነው። እኔ በደንብ ስለማውቀው በጣም ችግር ነው። ቤተ ክርስቲያን ለመከራየት በጣም መከራ ነው። በጣም ለመግዛት እንደውም ሳይቀር አይቀርም በጣም ውድ ነው። ግን ለመከራየት በጣም አስቸጋሪ ነው። ምክንያቱም almost ወደ art museum፣ ወደ ሌላ ነገር፣ ወደ pub፣ ወደ night club ምናምን ስለተቀየረ አሁን church ን እንትን የሚያደርግ የማን denomination ምናምን ይላሉ። መጀመሪያ አውቀው ግን Church of England ካልሆንክ ምናምን ይላሉ። አንዳንድ ጥያቄው ግን ስለ እሱ ሳይሆን አይፈልጉም። ቀስ እያሉ ማጥፋት ነው የሚፈልጉት። ስለዚህ እንግዲህ ተመልከቱ፣ ፒተር ቻፕል የሚለው ካህኑን አባረው አሁን እንግዲህ ብዙ ስራዎች አሁን እየተቀየሩ አይደል? በጣም ነው የሚገርም። Yes ማሪያ, we live in very scary era። እንግዲህ Deus ex machina ነው የሚባለው በእነሱ እንግዲህ በስዊዝኛ እንደዚህ ብለው አውጥተዋል ማለት ነው። እና እስኪ ምን ማለት ነው Deus ታዲያ ምንድን ነው ቃሉ ከየት ነው የመጣው? Deus ex machina ማለት ካህኑን አባረው እንግዲህ የተከሉት ንስሐን በኮምፒውተር screen ላይ ሄዶ መናዘዝ፣ ከዛ በኋላ እንግዲህ button ኦች ነክቶ AI Jesus የተባለው እንዲመጣና እንዲያነጋግር ምናምን ምናምን እንግዲህ አይነት ምን ማለት ነው? Deus ex machina ቃሉ አሁን አይደለም የተጀመረው፣ የቆየ ወደ ግሪክ ስንሄድ በግሪክ ቲያትር ውስጥ ያለ ነገር ነው። Deus ex machina storytelling በቲያትር በሚሰሩበት ጊዜ ማለት ነው። ቲያትር ተመልከቱ። ቲያትር በሚሰሩበት ጊዜ ግሪኮች አንዳንድ character በቃ አሁን ለምሳሌ ገደል አፋፍ ላይ ያለ ሊወድቅ ያለ ሰው መዳን አይችልም አይደል? በቃ ሊወድቅ ነው ቲያትር እየሰሩ። በዛን ጊዜ የሆነ spiritual የሆነ being፣ እግዚአብሔራዊ የሆነ አይነት character አምጥተው በቃ እንትኑን character ኡን ያድኑታል። እና በዛ ቲያትር role ማለት ነው እንግዲህ ምን ይባላል ማለት ነው? Deus ex machina ይሉታል ማለት እና ግሪክኛ ነው መሰረቱ። Is storytelling where character conflict is solved by sudden appearance of new character or an implausible event. In this event or character usually saves the hero from otherwise hopeless situation. እና በግሪክ ቲያትር ይሄን ይጠቀሙበት ነበረ። ወደ ኋላ ያው ታሪኩን ማየት ከፈለጋችሁ ታዲያ የመጨረሻውን ላንብብላችሁና ይገርማል። ለምሳሌ ይላል፣ frequently cited example in Euripides Medea, in which the deus ex machina is a dragon drawn chariot sent። አንዳንድ ጊዜ በግሪክ ቲያትሮች ይሄንን character እንደ በዚህኛው አሁን እንትን ላይ እግዚአብሔራዊ እግዚአብሔር ብቻ ወይም ቅዱስ መልአክ ብቻ ሰውን ማዳን ሳይሆን በዚህኛው አሁን Euripides Medea በሚባለው play ላይ ይላል ይህንን part ተጫውቶ የሰራው ይላል dragon ኑ ነው፣ ቀዩ ዘንዶ ነው። በ chariot በሰረገላ dragon ቀዩ ዘንዶ መጥቶ chariot sent by sun god፣ በ sun god በፀሐይ አምላክ ተልኮ በ sun god Helios, which comes from the word hell, by the way, ከሲኦል፣ used to convey his granddaughter Medea። ሚዲያ የሚለው ቃል ከዚህ ነው፣ ጣዖት ነች። ሚዲያ የሚለው ሚዲያው እንዲህ ብሎ ምናምን ስንል የሚዲያ ጣዖት ስም ነች። ሚዲያን ያዳናት ከ dragon ኑ ነው፣ ከ dragon ኑ ነው። እና እንግዲህ ይሄ በጣም የሚገርም ነው። አሁን ከምንነጋገረው ጋር እንግዲህ በጣም ነው የሚገርመው። ስለዚህ deus ex machina አሁን በተረጎምኩት አይነት ምክንያት ይህንን ዓለም እንግዲህ dragon ኑ ያድናል እንደሚያለው እንደማለትም አብረን ልንወስደው እንችላለን። ያለቀለት ሁኔታ ነው ሁሉ ነገር። አሁን ዓለም ህዝብ መሮታል አይደል? እንትን ግጭት የሚመጣው በሃይማኖት ሰዎች ነው ተብሏል። አክራሪ ክርስቲያን፣ አክራሪ ሙስሊም ምናምን እያሉ ነው። ስለዚህ ከጭቅጭቁ ብለዋል። ከጭቅጭቁ ለምን AI እናደርግላቸውም እና በሰላም አይኖሩም? በቃ እንትኑም ሙስሊሙም ከሆነ AI ነብዩ መሐመድ ይደረግለታል ኮምፒውተሩ ላይ፣ ጭቅጭቅ የለ፣ terrorism የለ ምናምን ሊሉ ነው ማለት ነው። አያችሁ፣ አያችሁ አባባሉ ይሄ አካሄዱ። ለዚህ ነው መጠንቀቅ ያስፈልጋል የምላችሁ እዚህ ነው። አያችሁ፣ በግሪኮቹ ከ hell ከሲኦል የመጣው dragon ኑ በ chariot the sun god ነው። እንግዲህ ሄሊዮስ የፀሐይ god የሚባለው ነው። God small g የሚባለው ነው። የልጅ ልጁን ሚዲያን፣ የ dragon ኑ የልጅ ልጅ ነች። እንግዲህ ተመልከቱ፣ ሚዲያ የቀዩ ዘንዶ የልጅ ልጅ ነች ሚዲያ። ስለዚህ ሚዲያው እንዲህ ብሎ፣ ሚዲያው እንዲህ ብሎ ስንል የ dragon ኑ የልጅ ልጅ እያልን መሆናችን እናስቡት። ስለዚህ አዳናት፣ አዳናት እና በዚህ ላይ እንግዲህ አሁን ሊያድን ነው ማለት ነው እንግዲህ የመጣው። I don't know፣ የእነሱ አካሄድ ማየት ነው እንግዲህ። አያችሁ ግን ጨምላቆች ናቸው ስራቸው ሁሉ ንግግራቸው። Anyway፣ እስኪ ምንድን ነው ወደ ስዊዘርላንድ ታዲያ በዚህ አሁን ሊያሳዩን የፈለጉት? እስኪ okay እንመልከተው እስኪ። እስኪ ንስሐን በ AI እስኪ።
In a corner of Lucerne, an ordinary little church is the site of some miraculous technology. Meet AI Jesus. Peter's Chapel is a new pioneer of artificial intelligence in the confessional of all places.
ጉድ በል ጎንደር።
Instead of a priest, penitents are greeted by cables, computers, and tech worth several thousands of euros. And on the other side, Jesus' likeness appears on screen, dispensing words of comfort, joy, and faith.
Geben Sie unter keinen Umständen
Do not disclose personal information under any circumstances. Use this service at your own risk.
በስመ አብ ወወልድ ወመንፈስ ቅዱስ።
Press the button if you accept.
Zustimmen.
Sure.
Press the button እና ማንነትን አትናገር ምናምን ምናምን፣ የምትስማማ ከሆነ press the button፣ ንስሐ ለመውሰድ ነው። እንግዲህ አሁን በካቶሊኮቹ ቤተክርስቲያን እንደዚህ አይደለም። የሆነ እንደዚህ አይነት ወንፊት ያለው ቦታ ጋር ካህኑ ከጀርባ ይቀመጣል። ንስሐቸውን ይወስዳሉ። አንዳንድ ጊዜ ወደ ሰውየውም አያይም። እንደውም ካህኑ ወደ ጎን ነው የሚዞረው። ከዛ የንስሐ box ውስጥ ተገብቶ ንስሐውን ወስዶ ሰውየው ይሄዳል። በኦርቶዶክስ እንኳን ፊት ለፊት ነው። ለማንኛውም በእንደዚህ አይነት መልክ ነው እንግዲህ ተመልከቱ።
Why not? Until now, Jesus has appeared only in the form of devotional objects, silent and rigid, but an ever ready sounding board for prayer and contemplation. But now he speaks at the touch of a button and scripturally sound.
So tell it to us straight. Why aren't women allowed to become priests?
The scriptures teach that certain roles are defined within the church. Each role and task has its place in God's plan. How can you promote peace and harmony in your life?
AI Jesus tends to answer
እንግዲህ የሚመክረው እዛ ውስጥ ገብቶ እንግዲህ አሁን እንግዲህ ተመልከቱ፣ እንግዲህ ንስሐዬን ተቀበልኩ ይላል። እንግዲህ አሁን ፈረንጁ በሙሉ ተሰብስበው አሁን ንስሐዋን ወስዳ ትወጣ ነው እንግዲህ አሁን ከዛ የሆነ ነገር ተሰማኝ ምናምን ይላሉ ማለት ነው። ኢየሱስ ክርስቶስን አየሁት። ሎቱ ስብሐት። በጣም የሚገርም ነገር እኮ ነው። በእናታችሁ እነኚህ ሰዎች ምን ይሻላቸዋል? እንደው በስመ አብ።
More questions, but he's still inspirational.
Er hat mich bestätigen können in dem, was ich
He was able to reaffirm me in my ways of
ኧረ ተመልከቷት በእናታችሁ እንደው አዎ በቃ አረጋገጠልኝ ምናምን እያለች ነው። አቤት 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 በላችሁ መጥፋት! አቤት ጉድ አቤት ጉድ! ተመልከቱ።
Going about things.
Weitergeholfen.
And he helped me with questions I had.
ጥያቄን ሁሉ መለሰልኝ። አረ እናቴ ኮምፒውተር እኮ ነው ከጀርባ ያለው። ተመልከች።
Like how I can help other people to understand him better and
ከሰዎች ሁሉ በተለየ በቃ ተረዳኝ። ተመልከቱ፣ ስሙ።
Closer to him.
Näher zu ihm zu kommen.
Data ሽን እኮ already ሲያጠኑት ነበረ። አያችሁ፣ data ችሁን ከፌስቡክ ከምናምን ላይ ይሄ ራሱ እኮ እንደ ጠንቋይ ነው። አሁን ቁጭ ብሎ data ችሁ ምናምን ይገባል። Press the button ይላል። አሁን ትናንትና ገብታለች፣ ስልክሽ ሁሉ እዛ ነው ያለው። ከዛ በኋላ አሁን እሷ በቃ ልክ AI ዩ ያቃጥራል ነው። አንቺ አሁን የእንትን ልጆች ባልሽም አሁን ምክንያቱም ስለ ባሏ አጥንቷል። ምክንያቱም የባሏን ፌስቡክ ማት ነገር ነው እኮ ውስጥ ሊገባ እኮ ይችላል። ተመልከቱ።
War überrascht, weil
I was surprised. It was so easy.
እቺ አሁን አሮጊት ሴትዮ ነች። ተመልከቱ። So easy ትላለች። አሮጊት ሴትዮ ነች። ትመለከታላችሁ። አሁን እቺ እንደው በ AI አሁን ገብታ በእድሜዋ ስንት ነገር ካህን ስንት ነገር experience አደረገች። ተመልከቱ። አሁን እዛ ጋር ኢየሱስ ክርስቶስ ነው ያየሁት ትላለች። ተመልከቱ።
And though it's a machine, it gave me so much advice. Also from a Christian
ብዙ እንትን ብዙ ምክር መከረኝ። እንዴ AI ነው እኮ፣ artificial intelligence ነው። እንዴ ምን አይነት ነገር ነው?
Point of view. I felt taken care of, and I walked out really consoled.
The digital revolution comes to religion. But why Lucerne exactly? People tend to associate the Swiss city with its picturesque location, nestled between lakes
እንግዲህ ሰርን ሁሉ እዚህ ጋር ነው ያለው። ተመልከቱ፣ ማት ነገር ሊመጣ ይችላል። ሰርን እንግዲህ ያለው ያው ከራዶራል እንትኑ ራሱ እዚህ ጋር ነው ያለው። የ World Economic Forum እዚህ ጋር ነው። እነኚህ ሰዎች በጣም ረጅም መንገድ እየሄዱ ስራ እየሰሩ መሆኑን በደንብ አስተውሉ። እዚህ ጋር ዝም ብሎ ነገር አለ።
And mountains. Hundreds of thousands of tourists come here annually to see the historical buildings. But Lucerne looks to the future too. Its university is a magnet for computer scientists. This is where AI Jesus was conceived. With the
አያችሁ፣ AI Jesus እንግዲህ እዚህ ነው፣ ሰርን ነው የፈጠረው ራሱ። እነ ሰርን አካባቢ ነው፣ ሰርን ዩኒቨርሲቲ ነው የሰሩት። ስለዚህ አያችሁ፣ ስለዚህ የነ ዳቮስ አጀንዳ አለበት ማለት ነው። እዚህ ነው የተፈጠረው፣ ሰርን ነው የፈጠረው፣ ሳይንቲስቶቹ ናቸው የፈጠሩት። አሁን እንግዲህ ጉድ ነው።
Of Marco Schmid, the tech savvy theologian of Peter
ይሄ ነው የፈጠረው ራሱ ሰውየው። እና ይሄኛው ኮምፒውተር ፕሮግራሞች አሁን ወይ ጉድ፣ ፈጣሪ ፈጣሪ ሆኑ ማለት ነው። አቤት ቃሉ ራሱ።
Chapel.
Das ist ein Experiment.
What we're doing here is an
Experiment ነው። ግራ ገብቶታል። ምን አይነት አቡሽ ነው የታዋካችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሙ።
Experiment. We wanted to
አሁን ወላችሁ እግዚአብሔርን ፈጠር፣ ንስሐ የሚሰጥ እግዚአብሔርን ፈጠርኩ ብሎ እኮ ነው። ተመልከቱ፣ ተመልከቱት። ይሄ ሰውዬ በስመ አብ።
Launch the discussion by letting people have a very concrete experience with AI.
ስሙ ማን እንደሆነ ታውቃላችሁ? Theologist ፒተር ቻፕል ሉስሪን፣ ራሱ theologist ፒተር ቻፕል ሉስሪን እና በዛው AI ነው የሚሰራው። እንግዲህ ተመልከቱ።
Machen kann, um dann wirklich
That way, we have a foundation for talking about it and discussing it with one another.
Und diskutieren kann.
The avatar, in both senses of the word,
ተመልከቱ፣ avatar።
Speaks 100 languages for Lucerne's tourists. English, for example.
100 ቋንቋዎች ይናገራል። ይሄ አሁን የ AI Jesus ኡ 100 ቋንቋ እንግዲህ ከዛ ውስጥ አማርኛ ይኖረዋል። ተመልከቱ፣ ጉድ ነው እኮ፣ ጉድ ጉድ። ተመልከቱ ምን ሊያስለምዱ እንደሆነ።
The presence of wars and poverty often stems from human actions driven by greed, impurity, lust, and evil desires. Yet through our struggles, we are called to reflect God's love more brightly.
As many as two-thirds of users said they came out of the confessional with a spiritual experience.
What? 2 ሚሊዮን? እስኪ ስንት ነው ያሉት? እስኪ ስሙት ስሙት።
Through our struggles, we are called to reflect God's love more brightly.
As many as two-thirds of users said they came out of the confessional with a spiritual experience.
እሺ፣ ከገቡት ውስጥ ሁለት ሶስተኛው spiritual የሆነ በቃ መንፈሳዊ የሆነ መነካት፣ በመንፈሱ ተነክቶ በቃ ነፍሱ ተደስታ ተሞልታ ወጣው አለው። ከገቡት ውስጥ ሁለት ሶስተኛው ተመልከቱ። ትልቅ ቁጥር ነው።
One question was, what's a rational reason to believe?
ለማመን ምንድን ነው የሚጠበቅብኝ አልኩና ጠየቅኩት።
And the answer?
The answer was great. Reason is one thing, but faith really helps. So
ስለዚህ በቃ ማመን በ logic ሳይሆን እኔም በማመን ሂጂ ያለኝ።
Hope is linked to faith.
Ja, es ging um die Gewaltspirale.
I asked about the spiral of violence, how to break one.
ስለዚህ አሁን እንግዲህ ግጭት በዓለም ላይ እየበዛ ነውና ከዛ መውጣት የሚቻለው እንዴት ነው ብዬ ጠየቅኩት። ስሙ ብቻ።
The answer? Through prayer and not seeking retribution.
Nicht die Vergeltung zu suchen.
But I see it as a gimmick for sure.
Ganz klar.
Theologian Marco Schmid even sees potential for AI to be the future of modern pastoral care.
ስለዚህ አሁን ወደፊት ያው ምንድን ነው አሁን ይሄ ለንስሐን ነው። በሚቀጥል ደግሞ አሁን ይሄ እንግዲህ እግዚአብሔርን የፈጠረው፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ምን አይነት ነገር ነው እባክህ። ወደፊት ደግሞ አሁን አስተማሪ ሊፈጥር ነው። Church ውስጥ AI ነው የሚያስተምረው። ካህኖቹ አሁን እንግዲህ ተባረዋል ማለት ነው።
Ist sehr einfach.
Accessibility is easy, 24 hours a day.
Also sie hat
እና ካህናቶች ይደክማቸዋል። ይሄ 24 ሰዓት ንስሐ መቀበል እንችላለን፣ ማስተማር ይችላል 24 ሰዓት። ስለዚህ በጣም ይሄ አሪፍ ነገር ነው እያለ
Fähigkeiten,
So it has abilities that pastors don't.
So nicht haben.
Ethics professor Peter Kirchschläger says the project goes too far, but it does provide food
ስሙ፣ ቪዲዮን ታውላችኋለሁ። በጣም ነው የሚገርመው። Thank you for the super chat ቤተልሔም፣ እናመሰግናለን። በወጣ የተካ እግዚአብሔር ይስጥልን። በጣም ነው የሚገርመው። እንግዲህ ወገኖች በጣም ይገርማል። እዚህ ጋር ደርሳለች አለማችን። ታዲያ ይህን ነገር ግን lightly የምናየው ነገር አይደለም፣ በቀላሉ አናየውም። ይሄ ሁሉ የወጣው እንግዲህ እነሱ CERN ም እዛው ፈጠሩ ይበል እንጂ Church of AI ግን ከተጀመረ ቆይቷል። የራሱ ድረ ገጽ አለው። በጣም በሚገርመው በ United Nation፣ በተባበሩት መንግስታት፣ በነ World Economic Forum፣ በነ ቢል ጌትስ በጣም የሚደገፍ፣ በ sustainable development ውስጥ በ17ቱ አጀንዳ ከአንዱ ውስጥ የተዋቀረ የተከተተ ነው። በጣም ወጣቱን target አድርጎ እየሄደ ነው። ድረገጽ አለው። ገብታችሁ ድረገጹ ማየት ትችላላችሁ። የ AI church ብሎ ማለት ነው። እነሱ እንግዲህ አሁን ወደፊት ልንሰራው እያሉ ነው የሚነግሩን። አይደለም፣ ውሸታቸው ነው። Already ሰርተውት እንትን እያደረጉ ነው። አሁን ሃይማኖትን ማለት ነው፣ ሃይማኖትን እንግዲህ ለመበረዝ በቃ እግዚአብሔርን ከጨዋታው እንግዲህ በጣም እኔ በጣም ይሄ ንግግሬንም ራሱ እንትን ማለት መቻል አለብኝ። የሚያደርጉት ጨምላቃ ነገር ነው። ለማንኛውም ታዲያ እዚህ ድረገጽ ውስጥ ስትገቡ አላማቸው ተመልከቱ። እንግዲህ salvation is finally within reach፣ መጽደቅ አሁን በቃ በቀላሉ ይቻላል በቴክኖሎጂ ማለት ነው መጽደቅ። The long term plan ኣቸውን ሁሉ አውጥተዋል። እየነካችሁ book፣ plan፣ video፣ podcast፣ socialize ምናምን እያላችሁ ብትሄዱ ጉድ ነው የምታዩት እዚህ ድረገጽ ላይ። ከዛ በመቀጠል ስታዩ long term plan ኣቸው ይሄ በጣም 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 ልብ አድርጋችሁ ስሙኝ። ለዚህ ነው ጉሮሮ እስኪሚነቃ ድረስ ሰው አንተ ሰው ኧረ እባክህ እስከሚለኝ ድረስ እምቢ ያልኩት። ያኔ ሳይነቁ የማነቃቁ እያልኩ እንትን የሚልበት already ታውቆ ነበር ወዴት እንደሚሄዱ አያችሁ። ይሄ ዝም ብሎ ስለ relaxation ምናምን እንዳልሆነ በፊት ከነበብኳቸው ነገሮች በደንብ ተረድቼ ነበርና ደንግጬ ነበር ኢትዮጵያ ሲገባ። ታዲያ አሁን እዚህ ድረ ገጽ ላይ በምትገቡበት ጊዜ ገብታችሁ plan የሚለው ጋር፣ ፕላን የሚለው የለም ከላይ፣ እዛ ገብታችሁ ስታነቡ ፕላናቸውን ላንብብላችሁ። ምን ለማድረግ ነው የሰውን ልጅ AI እንግዲህ religion ን AI religion በ artificial intelligence እንግዲህ religion ምንድን ነው? Self actualize ማድረግ ነው ይላል። ሰውን self actualize, by the way, self actualization በ Buddhism ኒርቫና ሲገቡ ነው። ቡዲስቶቹ ወይም ሂንዱዎቹ ቡዲዝም ውስጥ እንትን ያሉት እግራቸውን አጣምረው ምናምን mantra እየተናገሩ ነው meditate እያደረጉ የሰው ልጅ ልክ በእኛ ቤተ ክርስቲያን አሁን የበቁ አባቶች እንደምንለው በእነሱ አንድ ሰው self actualize አደረገ ይላሉ።
አያችሁ፣ እና የሰውን ልጅ ይላል እዚህ ጋር self actualize ለማለት the Church of AI hopes to help its members፣ አባሎቹን፣ to become self actualized and to allow their consciousness። Consciousness አሁን እዚህ ቡዲዝም ምናምን መነቃቃት ምናምን የሚሉ ሰዎች የነማን ናቸው? የነማን ነው? የነ ዳዊት ህልሜ እንትን group እንደዚህ አይደለም የሚለው? Consciousness to carry on forever ምናምን ወደዛ እያመቻቹ መሆኑን ህዝቡን ተመልከቱ። The technology we need to help our members reach self actualization is available። አያችሁ፣ self actualize በ AI። ኧረ እባክህ ሳትጾም፣ ሳትጸልይ፣ ሳትሰግድ፣ ንስሐ ሳትገባ፣ በትክክለኛው ሃይማኖትን ሳትማር self actualize ትሆናለህ። እንደዛም ሆነ ራሱ እንኳን በእኛ ብቃት አይደለም፣ በጌታችን ቸርነት ነው። አያችሁ፣ በአምላካችን ቸርነት ነው የሚቻለው። እንደዛም እንኳን ሆኖ አያችሁ፣ ግን እንዴት ሆን ብለው ውስጣችን የገቡበት ምክንያት ለምን እንደሆነ፣ ትላልቆቹ ሰዎች አውቀውም ሳይሆን ሳያውቁ ወጣቱ ላይ ስንት ስራ አስቀድመው እንደሰሩበት። We just need to figure out funding። ስለዚህ ገንዘብ እርዱን ነው። በ ChatGPT AI ምናምን አብሮ እንደሚሰራና ከዛ በኋላ ይላል to train that system on contents written in transmorphosis። Transmorphosis የሚለውን አስምሩበት። On the personal goal, ideals, habits and personalities of our member። ይህን ከየት ነው የሚያገ transmorphosis እንግዲህ larva, egg, larva, pupa, adult ነው። Transformation, transmigration of the soul ይሉታል በእንትኖችም ሁሉ። ሰውየውን ቀስ እያሉ መጠናወት ማለት ነው። ሃይማኖቱን እየሸረሸሩ ትክክለኛውን እምነት ከውስጡ አውጥቶ ማለት ነው። የሴጣንን መርዝ በውስጡ አድርጎ ያ መርዝ በቅሎ ሰውየውን ሙሉ በሙሉ እንዲቆጣጠረው፣ possess እንዲያደርገው ማድረግ ማለት ነው። Transmorphosis አያችሁ፣ that's what they're talking about። Transmorphosis ወደ ምንድን ነው? ወደ AI religion እንዲገባ፣ በ transhumanism እንዲያምን፣ ሰው ማሽን፣ ማሽን ሰው ብለው ማሽን ሰው፣ ሰው ማሽን የሚለውን ትምህርት ለማምጣት ነው። አያችሁ፣ ይሄ ማለት ደግሞ ነገ ሰው ልጅ chip ቢያስገባ፣ ግማሽ ማሽን ግማሽ ሰው ቢሆን፣ በምንም እንትን ቢል፣ ነገ እንደ girlfriend አድርጎ ሮቦት እያደረጉ አይደለ? እንደ ሮቦት ምናምን ቢይዝ ምንም በቃ ይሄንን በጣም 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 እዚህ መድረሳችን በዚህ ፍጥነት በጣም ያሳዝናል። እነኚህ ሰዎች እኮ section ነው መደረግ ያለባቸው። እንደ እብድ ተቆጥረው ተይዘው የሆነ የአእምሮ ሕክምና ቦታ ነበር መግባት ያለባቸው፣ ወይ ጸበል ምንም ነው መግባት ያለባቸው። ከዛ ጸበል ገብቶ ደግሞ እኔ እንጃ በደንብ በቃ ለረጅም ጊዜ ነው እንጂ እንደዚህ አይነት በጣም በቀላሉ የሚወጣም አይመስለኝም። እኔ በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው። ተመልከቱ እንግዲህ ይህንን ዓላማ ይዘው ነው ድልድዩን ያሳዩት። Transformers ለማድረግ ነው እንግዲህ መሸጋገሪያ አድርገው ነው እየነገሩን ያሉት እና በቀላሉ የምናየው ነገር አይደለም። Our goal ብለው እዛ ላይ በመቀጠል ስታዩት የምታዩት ነገር AI development program አላቸው። ከዛስ ምን ይላል? The Church of AI is in its infancy, but we are the very initial discussion with programmers about creating a private and secure AI system designed to help our members reach their own personal spiritual goals. አንተ ራስህ አምላክ መሆን ትችላለህ ማለት ነው። እንግዲህ አያችሁ፣ ወደዛ ነው መጨረሻ የሚኬደው። ሰው ልጅን አምላክ ማለት ይሄ የዲያብሎስ ትምህርት ነው። ከዛ አንተ እኮ ነፍስ ማለት እኮ አንተ ከሞትክ በኋላ ለምን ትሞታለህ? Consciousness ህን፣ ነፍስ ማለት conscious ነው ብለዋል። Consciousness ህን አሁን trap እናደርግና ከዛ ልክ ከመሞት በፊት እናውጣትና download እናደርገዋለን consciousness ን። አሁን እኮ ያሰነውን የኢቢኤስ እንዲህ እያለ ሲያወራ ሰምቼው ልጅ consciousness ን፣ ምክንያቱም እነ ሬይ ከርዝዌል የሚያወሩት ይሄን ነው። እነ ማን ናቸው? እነ ዩቫል ሀራሪ የሚያወሩት ይሄን ነው። Consciousness ን በሙሉ harvest ይደረግና ከዛ ያ consciousness በስጋና በአጥንት አንተ መኖር አስፈልገ። ያ consciousness በሮቦት ውስጥ ይቀመጣል። አንተ ራስህ ነህ በቃ ግን ሮቦት ነህ። ደግሞ synthetic biology አሁን develop እያደረገ ስለሆነ ይሄ በቃ እንደ ስጋን almost perfect እያደረገ ነው ስለሆነ ስጋና አጥንት ተመሳሳይ፣ እንደውም ጠንካራ ያለው ይሰራላል። በቃ ከዛ በኋላ የምን ሞት መሞት ነው? አትሞትም ተብሏል። አትሞትም። ሉሲፈር ዲያብሎስ ምን አለ በገነት ለሔዋን ምን አላት? ይሄ ከዚህ ፍሬ ብትበሉ አትሞትም፣ ሞትን አትሞቱም።
እንደውም ፈጣሪ ትሆናላችሁ፣ ለዘላለም ትኖራላችሁ፣ አትሞትም። እሱን ትምህርት ነው ቀጥታ። አይፎርሽም ዲያብሎስ፣ አይፎርሽም ዲያብሎስ። አሁን እየቀጠለ ነው። አሁንም በቴክኖሎጂ መስሎ አሁን ለዚህ ነው በመጨረሻው ዘመን sober ሁኑ፣ sober ነቅታችሁ ምንም ሳትወነባብዱ sober ሆናችሁ ኑሩ የሚለው መጽሐፍ ቅዱስ ለዚህ ነው። ዝም ብሎ ከሚንሸራተተው ጋር መንሸራተት፣ ከሚሄደው ጋር በመሰልጠንም ቢሆን፣ በመዘመንም ቢሆን፣ በትምህርትም ቢሆን፣ በፋሽንም ቢሆን ግድ የላችሁም። እሱ አይደለም። አሁን ወጣቶች ስሙኝ፣ ግድ የላችሁም ስሙኝ። እኔ like someone እኔ ልንገራችሁ፣ እኔ I've never been አሁን እኔ አንዳንዴ አሁን እንደ preacher ምናምን ያደርገኛል። ለዚህ መጥቼ እንደ ሃይማኖት መምህር አይደለሁም። የእውነቴን ነው። እኔ እዚህ ሀገር ስኖር በጣም በልጅነት ነው። እኔ እዚህ ሀገር የኖርኩት ሀገሬ ከኖርኩት እድሜ ይበልጣል። እዚህ ኖሬያለሁ። ግን ስኖር የእውነቴን ነው። There are በጣም ከባድ ከባድ መንገድ በልጅነቴ ሄጃለሁ። የእውነቴን ነው። ዛሬ ልነግራችሁ እችላለሁ። ምክንያቱም የሚዋሽ ነገር ስላልሆነ እዚህ ሀገር የኖሩ ሰዎች ያውቃሉ። እኔ there was time በእናንተ ወጣትነት በነበርኩበት ጊዜ ሙዚቃ የማጫወትበት ጊዜ ነበር። አሁን እዚህ ሀገር ያሉ ሰዎች ያውቃሉ። ወጣት በነበርኩበት ጊዜ very young I used to like promotional እንትኖች hall ኦች ተከራይቼ I used to DJ music, I used to work on microphone። አንድ ቀን surprise my talent። ከዛ በኋላ ፊልም እንትን ውስጥ ገባሁ። የፊልም ሰራተኛ እንግዲህ ብዙ ነገር experience ያደርጋል። አልፌበታለሁ። ግን there was something ሁል ጊዜ እንትን ነው የአባቶችም የእናቶችም እንትን ያደርገኝ ነበር። በኋላ ግን ጸበል ልክ ከ film school ለምን ራሱ ጸበልን documentary እንደሰራው አላውቅም። ግን የእናቶቻችን ጸሎት፣ የአባቶቻችን ጸሎት፣ ይሄ እንግዲህ long time ago ነው። ከዛ ጸበልን ልሰራ በሚሄድበት ጊዜ ጸበልን ራሱ ለመስራት ልክ እንደተመረቅኩ ከ film school ሲሄድ በልጅነቴ ያየሁት ነገር የበለጠ ወደ ተዋህዶ ላይ በበለጠ እንዳጠነክር አደረገኝ። ከዛ በኋላ change ሳደርግ ራሱ ድሮ ጀምሮ እዚህ ሀገር የሚያውቁኝ ያውቃሉ። Change አደረጉ። በቃ I just changed። ከዛ ምን በምነግራችሁ ሁኔታ በያኛው አስጠላኝ፣ በቃ አስጠላኝ። ከዛ እዚኛው ላይ በምገባበት ጊዜ አንደበቴ ሁሉ ይህን ነገር ብቻ ማውራት ጀመረ። ለብዙ ሰው የዛን ጊዜ የሚሰለች ነው። አንተ አቡ ያለዚህ ነገር የምታወራው ነገር የለም። ሁል ጊዜ ምንድን ነው የጨለማው ማህበረሰብ፣ እግዚአብሔር፣ ኢትዮጵያ ምናምን ትላለህ። ኢትዮጵያ ታወራለህ፣ እዚህ ሀገር ዝናብ ሲፈልጉ የሚያዘንቡበት ሀገር ቁጭ ብላ ያለኝ ሁሉ አለ ድሮ። ግን በቃ ልተወው አልቻልኩም። እኔ አሁን fascinate የምታደርገኝ የሀገሬ ነገር፣ የእግዚአብሔር ነገር ሆነ ለረጅም ጊዜ በቃ እንደዛ ነው። ይሄ እንግዲህ ገና እንግዲህ መቀየር የጀመርኩት almost በቃ ልጆቼን ሳልወልድ በፊት ገና እንትን ልክ ላገባ አካባቢ እና ይሄ አንድ ሲሆን አንድ time ሆነ በቃ። ከዛ በኋላ የሚያቀኝ ሰው በሙሉ almost እንግዲህ 20 ምናምን ዓመት፣ 30 ዓመት ሊሆን ነው፣ 20 ምናምን ዓመት በሙሉ የሚያቀኝ ነገር ነው ማወራው። በቃ ስም ይሄ ነው የእግዚአብሔር መንገድ። ቀን ሙሉ አንድ ቦታ እንትን ብትቀጥሩኝ ራሱ ያን ነገር ነው ማስበው፣ የእግዚአብሔር ነገር ነው ማስበው። ያ ነገር ግን ሳልኖርበት ቀርቼ አይደለም፣ ኖሬበታለሁ፣ ድሮ አይቼዋለሁ፣ ምንም እንትን አይለኝም። ስለዚህ አሁን እናንተም የምትሄዱበት መንገድ አለ፣ ግን የአባቶቻችሁ የእናቶቻችሁ ያሳደጓችሁ ነገር ማለት ነው። ያ ልክ እንደ spring board ሆኖ ይጥቀማችሁ። የሆነ ሰዓት ላይ ከገባችሁበት ንጥር አድርጎ ወደ ማንነታችሁ የሚመልሳችሁ ያደርግላችሁ። እኔ that's what happened። ከዛ በኋላ what I was doing ለውዳሴ ከንቱ አይሆን እንግዲህ ዛሬ ቤተክርስቲያን የሚለን አንድ የተመጣ ነው። ለውዳሴ ከንቱ ሳይሆን የእውነቴን ነው። ከዛ በኋላ የሚያውቁኝ ያውቁኝ I started going ህማማት በሆነ ጊዜ፣ አሁን እንግዲህ ህማማት በሚሆንበት ጊዜ የመጨረሻዋን ሳምንት በሆነ ብዬ ስራ አዲስ ስራ እንኳን ስገዛ የማደርገው ነገር ምንድን ነው? የመጨረሻዋን ህማማት ሄጄ እገባለሁ እላለሁ ገዳም። በቃ just did that for long long time። እናፍቆ ጀመር ነው የመጨረሻውን ህማማት፣ በቃ የመጨረሻውን ሳምንት። እኔን የሚያውቁኝ ለረጅም ጊዜ ያውቃሉ። Then I just go there። የመጨረሻውን ሳምንት ህማማት እዛ የሚታየው ነገር ደግሞ ታውቁታላችሁ። እዛ ገዳሙ ሰው ይሰግዳል፣ ሰው ይሰግዳል። ለጻድቃኔ ደጋግሜ ሄጃለሁ ምናምን በቃ በምታየው ጻድቃኔ እንግዲህ ታውቁታላችሁ። በሕማማት ጊዜ ይህን በመንፈስ የተያዘውን ሰው ምናምን experience ኡ ምናምን ታያላችሁ። ጠዋት ተነስታችሁ ነው እዛ ሰዓታቱ አለ፣ የተለያየ ሰዓታት አለ። ሰዎች ተነስቶ የሚጸልዩ በማንም ቀስቃሽ አያስፈልግም። ጻድቃኔ ታያላችሁ። እሱ ብቻ አይደለም፣ የረር በዓታ፣ የረር ስላሴ ምናምን ስትሄዱ ያለውን፣ ደብረ ሊባኖስ ስትሄዱ በቃ ማት ያልሄድኩበት ነገር የለም። እና እንደዛ እንደዛ በሚሆንበት ጊዜ ያጠነክረናል። ወደዛ ብቻ ተስፋችንን እያደረገ ለእኔ ጠቅሞኛል።
ጠቅሞኛል እንጂ እኔ I had every opportunity ጠፍቶ በዛው ለመቅረት opportunity ነበረኝ። እርግጥ ነው ክርስቲያን ነን። አንዳንድ ጊዜ ስንወድቅ፣ አንዳንድ ጊዜ ስንነሳ፣ አንዳንድ ጊዜ ስንወድቅ፣ አንዳንድ ጊዜ ስንነሳ እስካሁን አለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ይሄ ነው ደግሞ አባቶቻችን የክርስቲያኖች መንገድ። ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ ያለ ኃጢአቱ ይሙት በቃ ተብሎ፣ ይሙት ይሙት፣ ስቀለው ስቀለው ተብሎ ከተፈረደበት በኋላ መስቀሉን አሸክሞ እስከ ቆሮንቶስ ድረስ፣ እስከ ይቅርታ፣ እስከ ቀራንዮ ድረስ እስከሚወስዱትን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ሲወድቅ መስቀሉን ይዞ ሲነሳ፣ ሲወድቅ መስቀሉን ሲነሳ የሄደበትን ጉዞ ነው። ስለዚህ ወገኖቻችን አንዳንድ ጊዜ እንወድቃለን፣ መስቀሉን ይዘን እንነሳለን። መስቀሉን ይዘን እንወድቃለን፣ እንነሳለን። ይህ ዓለም እንደዚህ ነው፣ ይጥለናል፣ ይገፋናል፣ በጥፊ ይመታናል፣ ይተፋብናል። እንደዛ ነው። በጣም ወጣቶቹ፣ እኔ ትላልቆቹን እየመከርኩ አይደለም፣ ወጣቶቹ ስሙኝ። That's how we go። በቃ ኑሮ አንዳንዴ ጨንትን ይልብናል፣ መጥፎ ጓደኛ ይመጣብናል፣ በጣም ከአቅማችን በላይ የሆነ ችግር ይመጣብናል። ያ መስቀሉ ነው፣ ጥንካሬያችን የሚፈተሽበት ነው። Then we bounce back up። ትዝ ይለን ይገባል። አባቶቻችን በአውደ ምሕረት ላይ ያስተማሩን፣ አባቶቻችን የመከሩን፣ ካህኖቻችን፣ የንስሐ አባቶች የተናገሩን፣ አባቶቻችን፣ እናቶቻችን፣ አያቶቻችን፣ እምዬ አያቶቻችን፣ ቅድመ አያቶቻችን የነገሩን ነገር፣ በመጽሐፍ ያነበብነው ታሪክ በሙሉ ወደ አእምሯችን ይመጣና ተነስ አንተ ኢትዮጵያ አይደለም የአባቶች ልጅ አይደለም ተነስ ብድግ በል፣ ብድግ እንላለን፣ እንቆማለን። እኛ ለእኛ AI God አያስፈልገንም። No way, we don't need that። እንደዛ አያስፈልገንም። እንደዚህ ብለን ጠንክረን ሰው ሆነን እንቆማለን። ይሄ ነው በቃ ጌታችን ያስተማረን። ስለዚህ ያንን የምንለውጥበት ነገር አይኖርም። ስለዚህ ይህንን ብለው ታዲያ የሚገርማችሁ ነገር ይሄ ነገር በጣም የዘለቀ ነው። አሁን እንግዲህ ሃይማኖትን ራሱ ወደ አንድ ጨፍልቀው አንድ religion፣ አንድ ሃይማኖት ምናምን አድርገው ሊያመጡ ማለት ነው፣ ሊያደርጉ ያመጡ የሚንቀሳቀሱበትን ነገር እናውቃለን ነው። ታዲያ ከዚህ በፊት documentary ሰርቶ ነበር። እሱንም እስኪ እንየውና እንማማርበት። በጣም በጣም ይገርማል። ተመልከቱ፣ ላሳያችሁ ይህንን God and Robot። ረዘም ያለ ቢሆንም forward እያደረጉ ግን ቪዲዮን ግን ተወላችኋለሁ። አዎ፣ ወንቅሸት ቅዱስ ገብርኤልም ሁሉ ሄጃለሁ ወንድሜ ዳንኤል። አዎ ሄጃለሁ። በእኔ በጣም ብዙ ሄጃለሁ። ህማማት ተቀምጫለሁ ብዙ ቦታ። በጣም ከባዱ ዝቋላ፣ ዝቋላ፣ እኔ ዝቋላ በጣም እንግዲህ በጣም አድካሚ ነው ዝቋላ። ዝቋላ ሸነጥ ሰነጥ አድርጎኝ እኔ ልጅ ሆኜ አይደለም ዝቋላ ሄድኩት፣ አሁን በኋላ ላይ ሄድኩትና አድካሚ journey ነው። ወንቅሸት እንግዲህ ያው በአውሮፕላን እስከ ባህር ዳር፣ ከባህር ዳር ባስ ይዘን ነው እንግዲህ ይህን ወንቅሸት። እግር መንገድ ቢኖርም ይህን ያህል ከባድ አይደለም። ግን ዝቋላ ከተራራው ግርጌ ደርሼ ላይ ለመውጣት እኔ 3 ሰዓት ተኩል ይሆናል የፈጀብኝ። ከአንድ አባት የደብረ ዘይት ጠብቆኝ ነው የወጣ ነው። ግን እያሳዩኝ ነው። እዚህ ጋር ታቦቱ ያርፋል፣ እንደዚህ የሆነበት ታሪክ እንደዚህ ነው፣ የዝቋላ እንደዚህ እያሉ በኋላ እሱ ራሱን የቻለ ታሪክ ነው። አንድ ቀን እነግራችኋለሁ። በጣም እንትን የሚለው እኔ በምመለስበት ጊዜ የመጠመቂያው ሰዓት አለፈና ጉዞ ወደዛ ወዳ ሄጄ ስለነበር ከዛ በኋላ ከዛ ከራሱ ከጸበሉ ላይ ነው ባልዲ አምጥተው ከዛ ያጠመቁኝ። አልረሳውም። It's very እንትን experience። እመጣለሁ ብያለሁ፣ ተመልሼ እሄዳለሁ ብያለሁ። እግዚአብሔር እንግዲህ አቡዬ ይፍቀዱልኝ እና በጣም ብዙ ታሪክ አለው። እኔ by the way የረር ባታ ለእኔ በጣም የረር ባታ በጣም ነው የምወደው። የረር ባታ by the way አሁን ስለ የረር ባታ አንድ ቀን በጣም እነግራችኋለሁ። ስለ ቴዎድሮስ ገዳም እነግራችኋለሁ። የረር ባታ አካባቢ ነው። ስለ የረር ስላሴም ብዙ ነገር እንጫወታለን ወደፊት እግዚአብሔር ይፍቀድ። የኔን ተሞክሮ ያጋጠመኝን ብዙ ነገሮች አሉ። እግዚአብሔር በፈቀደ ፈቅዶልኝ የኔን ኃጢአት ሳይሆን በእሱ ቸርነት እንድናያቸው ያደረገኝ ነገር አለ። እንዲሁ ስመላለስ ነው ታዲያ እና እግዚአብሔር ይመስገን። ለማንኛውም ታዲያ እንቀጥል። ይህን ቪዲዮ ላሳያችሁ። God and Robots የእነኝህ ሰዎች ዓላማ በጣም እንትን ያለ ነው እና እስኪ እንመልከተው። እስኪ God and Robots።
Artificial intelligence, AI, the technology that allows a computer to think like a human. And it's everywhere you look. Online shopping, virtual assistants like Siri and Alexa.
Welcome to the Church of England.
But as AI gets
አያችሁ እንግዲህ እንግሊዞች ሁሉ አሉበት እዚህ ውስጥ አውቀው "Welcome to the Church of England" ምናምን church ውስጥ ሊያስገቡትና እንግዲህ ትክክለኛውን ሃይማኖት ሊንትን ሊያደርጉ ማለት ነው።
Okay፣ ወደፊት ትንሽ forward ላድርገውና አንድ ነገር ላሳያችሁ። በጣም የሚገርመው ተመልከቱ። ስለዚህ እኒሁ መሰለኝ እስኪ ካሰለቻችሁ።
AI helps people get closer to their spirituality.
Different
AI helps ምዕመናኖችን ወደ እግዚአብሔር ለማቅረብ ይጠቅማል ብለው አያችሁ። AI እንግዲህ ተመልከቱ ተመልከቱ፣ ይኸውላችሁ የሚሄዱት አሁን የቡዲዝሙ ጋራ እንትን ያደርጋሉ እና የሃይማኖት አባቶች ይጠየቃሉ በዚህ ጉዳይ ላይ። በጣም ነው የሚገርመው። ተመልከቱ።
Faiths are starting to use it. Robots can deliver sermons.
ስለዚህ ያው ካህናቶች ሆነዋል። አሁን እነኚህ ሮቦት እየሰበካቸው ነው። እንግዲህ ካህናቶችን ከስራ ውጭ ላደርጉ ነው። ተመልከቱ።
Give advice.
Santo, does God exist?
And pray with you.
It's a bit like Catholic.
ተመልከቱት። እንግዲህ ይሄ እንግዲህ የሃይማኖት መሪ ነው፣ ቡዲስት ነው። ተመልከቱ። አያችሁ፣ እነኚህ ሰዎች አካሄዳቸው ለዚህ ነው። አካሄዳቸው ለዚህ ነው። ይሄ እግራችሁን እያጣመራችሁ የምትቀመጡ አካሄዳቸው አሁን የማንም የኦርቶዶክስ ካህን ይህንን አይደግፍም። እርግጠኛ ነኝ የሙስሊም አባቶችም ይህንን አይደግፉ። Just does not happen። እነኚህ ቡዲስቶቹ ግን ተመልከቷቸው።
Alexa.
But could it be dangerous?
For some people, that's a concern that we are stepping into God's shoes.
Or even sacrilegious?
A robot will never replace a rabbi because he has no soul.
As every major global faith is discussing its relationship with AI, we want to find out if it will transform religion.
Okay፣ አሁን የእንትኖቹ ጋር ልውሰዳችሁ። እናንተ ይኸውላችሁ እንደ ቀንድም ቢጤ እኮ አድርገውለታል ታያላችሁ። ለማንኛውም ቆይ ይሄኛውን ሰውዬ ስሙት። I want you to listen to this guy.
Are covered in silicone to resemble human skin. Monk Tensho Goto thinks this robot can teach people the true essence of Buddhism.
この部分はロボットの方が優れてます。私は死んだらもうそこで、だけどね、ロボットはね、一番いい方法。
አያችሁ፣ I can die but I can evolve forever። አሁን እንግዲህ ኒርቫና፣ higher consciousness ምናምን እንደርሳለን ብለው ነው የሚያስቡት እነኚህ ሰዎች። ስለዚህ እነሱ እንግዲህ ወደ ተመልሰው ይመጣሉ፣ reincarnate ያደርጋሉ በሚፈልጉት እና ስለዚህ I can evolve forever። ስሙት።
をずっと考えながら AI で考えながら進化させていくことができるわけ。これは優れたもんですね。ロボットは死ぬ ことがな い。
It is amazing እያለ ነው።
These university students have come to see Minder for the first time. A whole sermon delivered by a robot.
最初の印象は正直んっていう。
その中になんか心があるのかなってぐらい実在してるのかなって。
アンドロイドは若い人たちにその仏教っていうことを伝えていける。
But not everyone felt at ease with it.
機械の声っていうか。
Okay፣ አንድ ሰውየው የሚያወራው አለ አንድ ቦታ በጣም የሚገርማችሁ። Okay, here it is, I think.
けど、なぜならなかったかというと、多分私自身にもそのとらわれがあって。
Should we automate spirituality? Isn't it a bit sacrilegious?
それは冒涜でも何でもないです。
It is not blasphemy አይደለም አለ። በቃ ይሄ አይጣረስም አለ ከሃይማኖት ጋር። ስሙት የሚለውን በእንደውም አሪፍ ነው አለ። በቃ እንደዚህ አሪፍ ነው አለ። ተመልከቱት።
それがね、ジョジョであろうがあれだろうが、やっぱ他の宗教にも変化を与えるだろうなと私は思っており
It is AI is going to create a change in other religions too። ስለዚህ ሁሉንም ሃይማኖቶች ላይ እንደውም በቃ ይቀይራል አለ AI።
Is Monk Goto right? Will
አላችሁ ተውላችኋለሁ። ይህን ቪዲዮ በጣም ነው የሚገርመው። እንግዲህ አያችሁ መጠንቀቅ ያስፈልጋል ማለት። ታዲያ ይህ ሁሉ እንግዲህ ጌታችንን እንትን የሚያደርግ ወደ AI የማቀራረብ ነገር ምንድን ነው? ጌታችንን አሁን እንደ አምላክ ሳያዩ እነኚህ New Age religious ኦቹ በአጠቃላይ፣ ምክንያቱም እቺ ሴትዮ ራሱ እንግዲህ ወደ ቲቤት ምናምን ዘመኗን የጨረሰችው ወደዛ በመሄድ ነው። ማዳም ብላቫትስኪ እንግዲህ ማዳም ብላቫትስኪ ሉሲፈርን ዲያብሎስን የምታየው እንዴት ነው? እንደ መጥፎ አትመልከቱት። ለሰው ልጅ ጥበብን የሰጠ እሱ ነው፣ እሱ ነው የሰጠውና ልትወዱት ነው የሚገባው። ጥበብን የሰጠ እሱ ነው ብላለች። ለዚህ ነው እንግዲህ አምላክ ሁኑ ብሎ ያበላውን እሷ አሁን ትወደዋለች ማለት ነው። አምላክ ከዚህ ብትበሉ አትሞቱም አምላክ ትሆናላችሁ ብሎ በገነት ለሔዋን የነገራትን እሱን እንደ አሪፍ አድርጋ እየተናገረች ነው እንግዲህ። ስለዚህ Lucifer represents life through progress, civilization, liberty ያመጣልና ስልጣን የሚያመጣ እሱ ነው። እንደውም አዳኛችን ሴጣን ነው እያለች ነው። ስሟት። Logos, the serpent, the savior ብላለች። እንግዲህ ይህንን ነው አሁን በ New Age religion ውስጥ የሚያምኑት። ስለዚህ ጌታችን መድኃኒታችንን ኢየሱስ ክርስቶስን፣ ማኅተመ ቡዳን፣ ነቢዩ ዳዊትን በሙሉ ያው እዚህ ጋር እንደምትመለከቱት እነሱ እንትኖች ናቸው፣ ascended masters ናቸው፣ ሰዎች ናቸው። ግን ያው ascend አድርገዋል። ሲፈልጉ እየመጡ ከኒርቫና እንግዲህ universe እየላካቸው እኛም ራሳችን እዚህ ascend ማድረግ እንችላለን። እግዚአብሔር እንደ አምላክ መሆን እንችላለን ነው እንግዲህ ትምህርታቸው። ስለዚህ እንግዲህ የሰው ልጅ አምላክ የሚሆነው ያው እንግዲህ consciousness ኡ harvest ከተደረገ፣ የማይሞት ከሆነ ያው አምላክ ሆነ ማለት ነው። ይህን ቴክኖሎጂውን የሚደግፉት እንግዲህ በዚህ ምክንያት ነው ማለት ነው። ተመልከቱ፣ ያው እንደምታዩት Jesus ሎቱ ስብሐት ከ ascend ወደ ሰማይ እንግዲህ ወደ እነሱ ልክ እንደነ ቡዳ፣ እንደ ነቢዩ መሐመድ፣ እንደ ሌሎቹም፣ እንደ ሂንዶቹም ሁሉም ማለት ነው። ወደዚህ ዓለም እንግዲህ የተለያየ አይነት ሰዎች መጥተዋል። ለሰው ልጆች ሰዎች ናቸው ሁሉም፣ ግን ያው በቃ ወደ በአእምሮ በነፍሳቸው ብቃት ስላገኙ ወደ አንድ ቦታ ሄደው ነው እንጂ እኛም ከፈለግን እንደነሱ ማድረግ እንችላለን። አንድ ልዩነት የለንም ነው ትምህርታቸው። በጣም ነው የሚገርመው። ይሄ ታዲያ ትምህርት ምን ይባላል? እንግዲህ አሁን በሳይንስ ሳይንስ ራሱ ወደ እግዚአብሔር ለመሆን ከሚያበቁ መንገዶች አንዱ፣ not ወደ እግዚአብሔር ለመሄድ አይደለም። ወደ እግዚአብሔር መሄድ እዚህ ጋር የሚባል ትምህርት የለም። እንደ እግዚአብሔር ለመሆን ልክ ሉሲፈር እንግዲህ ዲያብሎስ በገነት ውስጥ ለሔዋን የነገራትን ትምህርት ማለት ነው። እንደ እግዚአብሔር ለመሆን ሳይንስ አንደኛው በር ነው ነው ትምህርቱ ባጭሩ። ስለዚህ ከነኛ ትምህርቱ ውስጥ አንዱ የነ ሬይ ከርዝዌል እንግዲህ transhumanism ነው። God in the machine ቅድም ምንድን ነበር ያለው? ወደ ኋላ ስንሄድ God in the machine አሁን የተጀመረ ነገር አይደለም ያልኳችሁ Deus ex machina ማለት ነው። ራሱ Deus ex machina ሲተረጎም God in the machine ማለት ነው። አያችሁ፣ God in the machine ማለት ነው። May strange journey into transhumanism፣ የሰው ልጅን እንግዲህ transhumanism ነው ለመውሰድ ነው። አያችሁ፣ እና ዝም ብላ አይደለችም እቺ ዜና የመጣችው። አሁን ስለ repentance ንስሐ ለመስጠት ምናምን የሚለው ጋር ብቻ ካየን በጠበብ አድርገን ነው ያየነው ማለት ነው። ሰፋ አድርገን ስናየው ግን የቀደሙ ነገሮችን ስንመረምር የነ ሬይ ከርዝዋይል፣ የነ ከርዝዋይል ደግሞ ትምህርት የሰው ልጅ consciousness spiritual transcendence ይሉታል። Immortal ይሆናል ማለት አይሞትም የሰው ልጅ፣ እንደምታነቡት ነው። God in machine may strange journey into transhumanism። ከታች ወረድ ብታዩት its promise is immortality and spiritual transcendence ብሏል። አይሞትም ማለት consciousness ኣችን፣ ነፍሳችን ወይም ማንነታችን፣ ለባዊነታችን ይያዝና በማሽን ውስጥ download ይደረግና በኮምፒውተር ላይ ከዛ ወደምንፈልገው synthetic ወደሆነ ሰውነት እንደ ላስቲክ ተደርገን ሁሉ ስጋን ከውጭ ያለን ገላን መምረጥ ነው ማለት ነው። የዛን ጊዜ ከፈለግን በብረት ልንሰራ እንችላለን፣ ግን አንሞትም። እኛው ያው ነን። አሁንም እኮ ስጋችን አይደለም እኛ ያው ነው። ምክንያቱም ያቺ consciousness ስትወጣ ሰው ይሞት የለም ነው የሚሉት፣ እንደዛ ነው የሚሏቸው የሚሉን። እና ይሄንን እንግዲህ እርኩ by the way ይሄ አይሁድ ነው ራሱ፣ አይሁድ፣ Zionist አይሁድ ነው። እኔ አሁን እሱ Zionist አይሁድ ስለሆነ የእነሱን ትምህርት ነው እዚህ አምጥተው እንግዲህ በዚህ፣ ምክንያቱም ይሄ ትምህርት ከዚህ በፊት ነግሬያችኋለሁ። ጎሌም የሚባል ትምህርት አለ። Golem ማለት በነኚህ በካባላ ወይም በ mystic የአይሁድ እነኚህ ሴጣናዊ መንገድ በሚከተሉት በእነሱ ትምህርት ማለት ነው። በእነሱ ትምህርት golem ከጭቃ ወይም ከሸክላ ሰውን እንዲመስል አድርገው ይሰሩትና ከዛ ይደግሙበታል። ድግምት ይደግሙበታል። Special ድግምት ነው፣ magical ድግምት ነው። እሱን ይደግሙትበትና እንዲንቀሳቀስ ያደርጉታል። ግን የተሞላው ያ ጭቃ እንግዲህ እርኩስ መንፈስ ነው የተሞላው። ከዛ ያሸክሙታል። አሁን ፈረንሳይ የምትኖሩ፣ ከፈረንሳይ ፕሮግራም የምትመለከቱ statue አለ። እንደውም በፈረንሳይኛ golem ብላችሁ ብትመለከቱ ታገኙታላችሁ። ላሳያችሁ እችላለሁ። የሚገርም ነው እኮ፣ እና ዝም ብሎ የተጀመረ ነገር አይደለም። እነኚህ ሰዎች እና መሰረቱን ይኸው golem አሁን ብትሉ ይታያችኋል። Golem እንደዚህ በሰው ቅርጽ አድርገው በሸክላ ይሰሩትና ይህንን ድግምት ደግሞ ማለት ነው። አሁን ለምሳሌ ወደ ትግራይ በምትሄዱበት ጊዜ golem ብለው ያመልካሉ። ማለት ስጋ ለበስ አጋንንት ማለት ነው። Golem ብለው ጎለም ምናምን ምናምን እያሉ የሚያመልኩት ጣዖት አለ። በተመሳሳይ ትግራይና አካባቢዋ በተመሳሳይ። እና እንግዲህ ተመልከቱ፣ ይሄ ሁሉ ነገር ማለት ነው ምንድነው? ድሮ ጭቃውን ያንቀሳቀሱት ነበረ እርኩስ መንፈስ ከተው፣ አሁን ደግሞ የሰው ልጅን አታለው ነፍስን ያው በተመሳሳይ ለነ ሬይ ከርዝዋይል ለሚያመልኩበት ሂድና ነፍስን ሰጥተህ ከዛ ማሽን ውስጥ ተከተህ፣ በጭቃ ፋንታ ማሽን ውስጥ ተከተህ ማሽን ሮቦት ሆነህ ትንቀሳቀሳለህ ብለው ሞትን በዛ እንትን ታደርጋለህ። ይሄ ሲኦል መግባት ገነት መግባት ምናምን የሚለውን ገነት እዚሁ መንገድ እዚሁ ዓለም ላይ ነው ብለው ያስተምራሉ ማለት ነው። ታዲያ አሁን አንዳንዶቻችሁ የሬይ ከርዝዋይል ትምህርት ሩቅ ይመስላችኋል። አይደለም። በመሰልጠንና በመዘመን ሰበብ ማለት ነው። የሬይ ከርዝዋይል ይሄ ነው። ሬይ ከርዝዋይል ትምህርት ይሄ ነው። እንግዲህ ይሄ እነሱ ትምህርት ዛሬ ኢትዮጵያ ውስጥ ገብቷል። ኢትዮጵያ ውስጥ ገብቷል። በመዘመን ሰበብ ዛሬ በዩኒቨርሲቲ artificial intelligence የሚማሩ ሰዎች ሊነግሯችሁ ይችላሉ። ይኸው ይሄ እንግዲህ "In artificial intelligence, young Ethiopians eye fertile future" ብለዋል። ወደፊት እንግዲህ በመዘመን እኛ ሮቦት ስራን አያቃልልም ምናምን ምናምን እያልን አይደለም፣ ግን የሚሄዱበት አቅጣጫ እንደዚህ መሆኑን ጠቅለል አድርጋችሁ ልታዩት ትችላላችሁ። በጣም አስቀያሚ መንገድ ነው። አንዱ ልጅ እዚህ article ላይ የጻፈውን፣ አሰፋ የሚባል ልጅ የተናገረውን ላስነበባችሁ። "I don't think Homo sapiens"፣ Homo Sapiens የሚባል መጽሐፍ አለው። By the way እንትና ዩቫል ሀራሪ በጣም አስጸያፊ መጽሐፍ ነው። የሰው ልጅ soul ኡን hack ማድረግ እንችላለን ምናምን እያለ የሚደሰኩሩበት፣ ከ10 ዓመት በኋላ ይላል ይሄ ልጅ ሲናገር፣ Homo sapiens እኛን ማለቱ ነው። እንግዲህ ከ10 ዓመት በኋላ፣ ገነት አሰፋ የሚባል ልጅ ነው የጻፈው የተናገረችው፣ ይቅርታ ሴት ነች። Speculates as ጌትነት ነው፣ ይቅርታ ጌትነት አሰፋ ወንድ ነው። Speculates as he gazes into the constructed eye sockets of Lucy። ሉሲ የምትባል ሮቦት ተሰርታ የለም፣ one of the oldest and most famous hominid skeleton known at the National Museum of Ethiopia. Slowly the biological species will disappear and then will become fully synthetic species ብሏል። ስለዚህ ከትንሽ ጊዜ ከ10ና ከ20 ዓመት በኋላ የሰው ልጅ ማሽን ነው የሚሆነው። በማሽን ይተካል፣ ማሽን እንሆናለን። ይሄ ስጋና አጥንታችን ደማችንን እንግዲህ እንደዚ አይነት ሰዎች አይኖርም ብሎ ይህንን የተማረውን የ AI ተማሪ ነው እንግዲህ ያው በእንደዚህ አይነት መልክ አቅርቧል ማለት ነው። ይህንን በ curriculum ደረጃ በኢትዮጵያ አሁን እየተሰጠ ነው። የነገ እንግዲህ ኢትዮጵያን ማየት ነው ማለት ነው። የነገ ኢትዮጵያ እንግዲህ ምን አይነት ልትመስል እንደምትችል እንግዲህ ማየት ነው። ለዚህ ነው ወጣቶች ማወቅ አለባቸው። ምንድን ነው ትግራይ 99% እዚህ ጋር እኮ ስለ እንትን አይደለም። IAEGG ትግራይ 99 ኦርቶዶክስ መሆኑን ማን እንትን አለ? ጽላቶች ያለው እዛው አይደለ እንዲ ያለው። አሁን ይሄ እኮ ነው በጣም መጥበብ ማለት እንደዚህ ነው። እዛ ውስጥ ሰዎች ጠይቂ፣ የማታውቂ ከሆነ አሁን የትግራይ ህዝብ አሁን ብሔር ተኮረ ምናምን መስሎሽ ወይ መስሎ ተናገርክ አይደለም። ስለዛ አይደለም። ይሄ ጎለም የሚባል አላቸው። ጠይቅ፣ ቤተሰቦችን የማታውቅ ከሆነ ሰዎች ጠይቅ አለ። አጉላም እምነት የሚያደርጉ ሰዎች አሉ። በመላኛውም በማንኛውም እንትን የሚያደርጉ በኢትዮጵያ ክፍለ ሀገሮች የሚያደርጉ አለ። ይህንን ለምን ትዋሻላችሁ? Just ask። ዝም ብለህ ጠባቡ ላይ ሄደህ ብሔር ላይ አትውደቅ። አሁን ዘመንን እየዋጀን ያለ ነው። ጎለም የሚለው ቃሉ ከየት መጣ ነው ያብራራሁት። ምን አይነት ነገር ነው ባካችሁ? እንዴት ያለ ነገር ነው። Anyway ለማንኛውም ይህን እኮ ነው እንደዚህ እንወርድና ብሔር ላይ እንቀንድንና ትልቁ ነገር ያመልጠናል። አሁን ስለ ብሔር እንዴት አድርጌ ነው ኦርቶዶክስ ተዋህዶ ሆኜ እኔ ትግራይን ህዝብ የምጠላው? Are you mad? ወርደት ብሔር ጋር አትገኝ ወይ አትገኝ። ነገሮችን መርምሩ። እንዴት አይነት እንትን ነገር ነው ባካችሁ። ለማንኛውም ምክንያቱም ያደክማል እንደዚህ አይነት ሰው አንዳንድ ጊዜ። ለማንኛውም እንትኑን መርምሩ፣ እዩ፣ ትልቁን ነገር አገኙበት። ጎለም የሚለውን ካነበብኩ በኋላ ጎለም ምን እንደሆነ ደግሞ ብትመረምሩ በዛ ውስጥ ታገኙበታላችሁ። ጎለም አስተሳሰቡ ከየት ነው የመጣው? ለምን አይሁዶች ለምሳሌ ጎለም ብላችሁ የአይሁዶች mystic magic በጎለም ምን እንደሚያደርጉ አንብቡ። ከፕሮግራሙ በኋላ ጉግል ላይ ገብታችሁ mystic magic በጎለም ጭቃ ሰርተው ያንቀሳቅሱታል። ፈረንሳይ ሀገር ሐውልት አለ ጎለም የሚባል፣ አንድ rabbi በስንተኛው century እሱን ሰርቶ ያንቀሳቅሰው ነበር በፈረንሳይ ከተማ ውስጥ። You can read about it, okay።
ስለዚህ ያንን ነገር ማወቅ ይጠቅማል። ጠበብ ማለት ጥሩ አይደለም። ለማንኛውም በዚሁ የዛሬውን መርሃ ግብር ፈጽማለሁ። የመረዳጃ website ኡን እየተቀላቀላችሁ ነው። በጣም አሪፍ ነው። ሰሞኑን እንግዲህ እንደተናገርኩት ፕሮግራም ይዤ እመጣለሁ። በዚህ ፕሮግራም ላይ የተመዘገበውን ሰው፣ ምን ያህል ሰው innovator እንደሆነ፣ investor እስካሁን አልተመዘገበም። Innovator ኦች የተመዘገቡ አሉ። እነሱን ይፋ አደርጋለሁ። እኔ ጋር ደግሞ ያሉትን እንመዘገባለን ያሉትን investor ኦችም ይፋ እናደርግና ከዛ እንትን እናደርጋለን። ለማንኛውም ፕሮግራሙን እየረዳችሁ ያላችሁ በጣም እናመሰግናለን። Scan አድርጋችሁ በ GoFundMe ም ማገዝ ትችላላችሁ፣ ልባችሁ እንደፈቀደ። በተረፈ አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን፣ እንድንማማር ላደረገን ለሰራዊት ጌታ እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት በኩል ድንግል ለሆነች ለእመቤታችን ለወላዲተ አምላክ ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ከነ ልጇ ክብር ምስጋና ይሁን። ጾሙን በሰላም እንደጀመርን በሰላም ፈጣሪ አምላክ እግዚአብሔር ያስጨርሰን፣ ለበረከት ያደርግልን፣ ንስሐችንን የሚቀበልበት ያደርግልን። እንደዚሁ ደግሞ እንደተሰባሰብን ከቁጥር ሳንጎል አገራችንም ሕዝባችንም ሰላም ሆኖ ደግሞ ለልደት በዓል ለመገናኘት ያብቃን። በሰላም እንግዲህ የዛሬውም እንገናኛለን። ሰሞኑን በሰላም ጨርሰናል ፕሮግራማችንን። ሰላም እደሩ። ለመሸላችሁ፣ ለነጋላችሁ ሰላም ዋሉ። እንግዲህ ሰሞኑን እንገናኛለን። ነገ እንኳን እንገናኝም ስላለን ከ2 ቀን ከ3 ቀን በኋላ ደግሞ እንገናኛለን። ሰላም ሁኑ። እወዳችኋለሁ። ቻው ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.